ሸገር ስፖርት።
በሸገር ኤፍኤም 102.1 እና በአበበ ግደይ የማስታወቂያና ፕሮሞሽን ስራ ድርጅት ትብብር በየዕለቱ የሚቀርብ የስፖርት ፕሮግራም ነው።
በሸገር ስፖርት የኢትዮጵያን እግር ኳስ፣ አትሌቲክስ እና ሌሎች ስፖርታዊ ውድድሮችን የተመለከቱ መረጃዎች ከመቅረባቸው በተጨማሪ የአውሮፓ ሀገራት ሊጎችን የተመለከቱ ትንታኔዎች በስፋትና በጥልቀት ይስተናገዳሉ። ሸገር ስፖርት።
Champions 2010.
ሸገር ስፖርት።
ሰላም አድማጮቻችን፣ ጤና ይስጥልን። እንደምናላችሁ፣ እንደምናርፍዳችኋል። ከእናንተው ሬዲዮ ከሸገር 102.1 የመስከረም 27 2017 ዓ.ም የሸገር ስፖርት ፕሮግራም ከ4 ሰዓቱ የሸገር አጫጭር ወሬዎች በኋላ ተጀምሯል። እንደተለመደው እስከ እኩለ ቀን 6 ሰዓት ድረስ አብረናችሁ እንቆያለን። አብራችሁን በመቆየት ፕሮግራማችንን እንድትከታተሉ፣ እንድትጽፉልን፣ እንድትደውሉልን ዛሬም በታላቅ አክብሮትና ፍቅር ነው የምንጠይቀው። በ0111275454 የስቱዲዮ የቀጥታ ስልክ መስመራችን ልትደውሉልን ትችላላችሁ። 8101 ላይ ደግሞ አጫጭር የጽሁፍ መልእክቶችን እንመለከታለን። በተጨማሪ በ0909441919 ላይ በዋትሳፕና በመደበኛ አጫጭር የጽሁፍ መልእክት አስተያየቶቻችሁን ላኩልን። በሸገር ስፖርት_official የቴሌግራም ገጻችን ላይም እንገኛለን። ከዛ በተጨማሪ ሸገር ስፖርት ዊዝ አበበ ግደይ በተሰኘው የዩቲዩብ ቻናላችንም ላይ እንደዚሁ የተለያዩ ፕሮግራሞችን ታገኛላችሁ። የዛሬ ዝግጅታችንንም በዚሁ ቻናላችን ላይ እናስቀምጥላችኋለን። ስለዚህ በሚመቻችሁ መንገድ አስተያየቶቻችሁን እየሰጣችሁን ፕሮግራማችንን እየተከታተላችሁ አብራችሁን እንድትቆዩ አስቀድመን በታላቅ ክብር እንጋብዛለን። ጥሩ ጊዜ ከኛ ጋር እንዲሆንላችሁም እንመኛለን። ዛሬ በሸገር ስፖርት የተለያዩ ጉዳዮች እናነሳለን። ከምናነሳቸው ርዕሰ ጉዳዮች መካከል ማለዳ በቴሌግራም ገጻችን ላይ የተወሰኑ ነጥቦችን በዛሬ ዝግጅታችን ላይ ከምናነሳቸው መካከል አስቀምጠናል። ይህንንም መነሻ በማድረግ እናንተ የተለያዩ አስተያየቶችን ልካችሁልናል። እንደዚሁ በፕሮግራማችን መሀል መሀል ላይ የእናንተን አስተያየት እናቀርባለን። የምንነጋገርባቸው ርዕሰ ጉዳዮች ዛሬ በአብዛኛው በሳምንቱ መጨረሻ የተደረጉ ጨዋታዎችን የተመለከቱ ርዕሰ ጉዳዮች ላይ ነው ትኩረት የምናደርገው። በእንግሊዝም በሌሎች ሀገራትም የተደረጉ ጨዋታዎች አሉ። በአብዛኛው ግን በእንግሊዝ ፕሪሚየር ሊግ የተደረጉ ጨዋታዎች የበለጠ ትኩረትና እንደዚሁም ደግሞ በሀገራችን ክትትል ስለሚደረግባቸው እዛ ላይ የተወሰኑ ነጥቦችን በዛሬ ዝግጅታችን ላይ እናነሳለን። የተመዘገቡ ውጤቶችን እንደዚሁም ደግሞ ከጨዋታዎቹ ጋር ተያይዞ ያሉ ሪከርዶችን በዛሬ ዝግጅታችን ላይ እናነሳለን። ትላንትና በእንግሊዝ ፕሪሚየር ሊግ በጣም ሲጠበቅ የነበረው ጨዋታ ተከናውኗል። ይህም ጨዋታ አስቶን ቪላና ማንቸስተር ዩናይትድ የተገናኙበት ጨዋታ ነው። ይሄ ጨዋታ ከመደረጉም አስቀድሞ በተለይም በተከታታይ የተለያዩ ዝግጅቶችን ስናቀርብ ነበረ። የማንቸስተር ዩናይትድን ወቅታዊ ሁኔታ እንደዚሁም ደግሞ የአሰልጣኙ ኤሪክ ቴንሃግን ጉዳይ በተመለከተ ተከታታይ ዝግጅቶችን አቅርበናል። ያደረጋቸውን ጨዋታዎች መነሻ በማድረግና አጠቃላይ ሜዳ ላይ የምንመለከታቸውን የጨዋታ እንቅስቃሴዎች ከሜዳም ውጭ ያሉ ጉዳዮችን ስንመለከት ነበር የቆየ ነው። ስለዚህ ከዚህ ጨዋታ በፊት ሲወጡ የነበሩት መረጃዎች የሚያሳዩት ማንቸስተር ዩናይትድ ከኤሪክ ቴንሃግ ጋር ለመለያየት በዩሮፓ ሊግ ከፖርቶ ጋር ያደረገውን ጨዋታና እንደዚሁም ደግሞ ትላንትና ከአስቶን ቪላ ጋር የሚያደርገው ጨዋታ የመጨረሻዎቹ ጨዋታዎች ሊሆኑ እንደሚችሉ የሁለት ጨዋታ እድሜ ለአሰልጣኙ እንደተሰጠ መረጃዎች ሲወጡ ነበር። ይህንንም እናንተ ስትከታተሉት እንደቆያችሁ ነው መናገር የምንችለው፣ ምክንያቱም በተደጋጋሚ ሲነሳ የነበረው ጉዳይ ነው። ትላንትና ጨዋታው 0-0 በሆነ ውጤት ተጠናቋል። የሜዳ ላይ እንቅስቃሴውን በተመለከተ ባለፉት ተከታታይ ጨዋታዎች ሲቀርቡ የነበሩት ትችቶች የበለጠ ገነው የቀረቡበት ከተለያዩ አቅጣጫ የማንቸስተር ዩናይትድ እንቅስቃሴና የአሰልጣኙ ጉዳይ ታይቶ አስተያየት የተሰጠበት ነው። የተወሰኑ አስተያየቶችን በፕሮግራማችን ላይ ልናቀርብ እንችላለን። ከዛ ጎን ለጎን ግን አሁን ማንቸስተር ዩናይትድ በሊጉ 14ተኛ ደረጃ ላይ እንዲቀመጥ ግድ ሆኗል። ያ ብቻ ሳይሆን ከሊጉ 14ተኛ ደረጃ ላይ መቀመጡ ብቻ ሳይሆን ማንቸስተር ዩናይትድ በተጋጣሚዎቹ ላይ ያስቆጠረው ጎልና በምትኩ ደግሞ ማንቸስተር ዩናይትድ ላይ የገባው ጎልም ደግሞ ልዩነት አለው። 5 ጎል ነው ማንቸስተር ዩናይትድ በእነዚህ ባደረጋቸው ጨዋታዎች ያስቆጠረው ተጋጣሚዎቹ ላይ። በመልሱ ደግሞ 8 ጎሎችን ማስተናገድ ችሏል። ስለዚህ የገባበት ጎል ካገባው ይበልጣል ማለት ነው። ከዛ በተጨማሪ የሜዳ ላይ እንቅስቃሴው፣ ከተጫዋቾች የሚጠበቀውን ነገር አለማግኘት አሁንም በጣም በከፍተኛ ደረጃ በተለይ የማንቸስተር ዩናይትድ የቀድሞ ተጫዋቾች ትችታቸውን እንዲያቀርቡ ያስገደደ እንደሆነ ስንመለከት ቆይተናል። ስለዚህ ጥሩ ያልሆኑ የቁጥር መረጃዎች በማንቸስተር ዩናይትድ ቤት በብዛት እየተሰሙ ነው የሚገኘው። ፊት ለፊትም ያለው ሀቅ የሚያሳየው ይሄንን ነው። በዚህ ሁኔታ ኤሪክ ቴንሃግ ለምን ያክል ጊዜ በማንቸስተር ዩናይትድ ቤት ይቆያሉ የሚለውም በጣም ትልልቅ ርዕሰ ጉዳዮችን የሚያነሱ መገናኛ ብዙኃኖች እየተወያዩበት ያለ ሀሳብ ነው። እኛም በቴሌግራም ገጻችን ላይ ማለዳ ትላንትና የተመዘገበው የአቻ ውጤት ለቴንሃግ ምን ያህል ጊዜ የሚገዛ ይመስላችኋል ብለን እናንተም አስተያየቶቻችሁን እንድትሰጡበት መድረኩን ክፍት አድርገናል። ይህንንም በተመለከተ ብዙ አስተያየቶች ናቸው የመጡት። መጀመሪያ ላይ የጻፈልን ክሪቤል ነው የማንቼው። እሱ እውነት ለመናገር ቴንሃግ ትንሽ ውጥረት ለመፍጠር በጨዋታው እንድንሸነፍ ፈልጌ ነበር ብሏል። እሱ የማንቸስተር ዩናይትድ ደጋፊ ስለሆነ ማንቸስተር ዩናይትድ እንዲሸነፍ የሚፈልግበት አጋጣሚ አይኖርም። ግን ትላንትና በተለየ ሁኔታ ከቴንሃግ ጋራ መለያየት ይፈጠራል ከተሸነፍን ብሎ በማሰቡ የተነሳ ይህንን ተመኝቶ እንደነበር ነው እየገለጸው። ከዛ በተጨማሪ ቴንሃግ በተጠባባቂ ወንበር ላይ ያስቀመጣቸው ተጫዋቾች በምን መስፈርት እንዳስቀመጣቸው ጭራሽ ግራን የተጋባሁት ብሎ አስተያየቱን ሰጥቷል። በቀጣይ ጨዋታ ላይ ምንም አይነት ካርድ ካልተመለከቱ እንግዲህ ቡድኔ በጣም ዲሲፕሊን ነበረ ይህንን ጨዋታ ያደረገው ሊለን ፈልጎ ነው የሚል አስተያየቱን ጽፏል። የዚህ ሰው ብቸኛው ችግሩ በተለይም ደግሞ ጥሩ ባልሆነባቸው አጋጣሚዎችና በውድቀቱ ተመችቶት መኖሩ ይመስለኛል። እናም ይህ ሰው የሚያሰለጥነው ክለብ ምን ያህል እንደሆነ ያወቀው አይመስለኝም። ምንም አይነት የአጨዋወት ዘይቤ የላቸውም። ሁሉም ሰው ያለ ዓላማ መሮጥ፣ ኳሶቻቸውን በሙሉ የተዛቡ፣ በቃ የጎዳና ላይ እግር ኳስ እንደማየት ነው። በስልጠና ጊዜያቸው ምን እንደሚያሰራቸው እያሰብኩኝ ነበረ። ዛሬ ትልቁ ስራው የቴንሃግ ስራውን ስለማዳኑ ብቻ ይመስለኛል። ቴንሃግ ምርጥ ሪከርድ ሰባሪ ነው። ዩናይትድ ያለፉትን ዓመታት ያስቆጠረው ሪከርዶችን የሰበረ፣ አልፎ ተርፎም ደግሞ የወደፊቱንም የሰበረ ነው። ምናልባት አንደኛ ዲቪዚዮን ያለ ቡድን ከዚህ የተሻለ ይጫወት ይሆናል። ከ600 ሚሊዮን በላይ እንኳን አውጥቶ አሁንም ስለ ሁለቱ ካፕ ዋንጫ የሚያወራ አሰልጣኝ ነው። በሰንጠረዡ 14ተኛ፣ በ7 ጨዋታ 8 ነጥብ፣ የግብ ልዩነት 3 ብሎ የማንቸስተር ዩናይትድን ሪከርዶችን አስቀምጧል። በጣም እናመሰግናለን። ሌሎችም አስተያየቶች አሉ። እነዚህንም አስተያየቶች እየተመለከትን እንቀጥላለን። የዛሬ ፕሮግራማችንን ስፖንሰር ያደረጉልን የተለያዩ አጋር ድርጅቶች አሉ። አጋሮቻችንን እጅግ አድርገን እናመሰግናለን። የኢትዮጵያ መድን ድርጅት፣ ዳሽን ባንክ፣ አያት ሪል ስቴት፣ ዲኤስቲቪ፣ ሳፋሪኮም ኢትዮጵያ፣ ለገሃር አጠቃላይ ሆስፒታል እንደዚሁም ደግሞ ማለዳ ፎም እና ኢቢኤስ ፈርኒቸር፣ አፍሪካ ሜዲካል ኮሌጅን ጨምሮ አጋሮቻችን ናቸው። ሁሉንም እናመሰግናለን። መልእክቶቻቸውን እንስማ። ከመልእክቶች በኋላ ስንመለስ ቀደም ብለን ያነሳሳናቸውን ጉዳዮችና ሌሎች መረጃዎችን እየተመለከትን ፕሮግራማችን እስከ 6 ሰዓት ድረስ ይቀጥላል። ጻፉልን፣ ደውሉልን፣ አብራችሁን ቆዩ። መልካም ጊዜ እንመኛለን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ከመልእክቶች በኋላ ተመልሰናል። እናመሰግናለን አድማጮቻችን አብራችሁን ስለሆናችሁ፣ አጋሮቻችንንም ከልብ አድርገን እናመሰግናለን። አሁንም እስከ ፕሮግራማችን መጨረሻ አብራችሁን ቆዩ የሚል ግብዣችንን እናቀርባለን። በፕሮግራማችን ላይ እንግዲህ የምናነሳቸውን ጉዳዮች ያው ቀደም ብሎ አስተዋውቀናል። አድማጮቻችንም የሰጡትን አስተያየት በተወሰነ መንገድ አስቀድመን ለማቅረብ ሞክረናል። የአድማጮቻችንን አስተያየት በኋላም እናቀርባለን። ስለዚህ መልካም ጊዜ ይሁንላችሁ ነው የምንለው። እንዴት አለ ተረፍክ? መጀመሪያ
ተረፍካለሁ እንዴ?
ተረፍካለሁ ያለው
ሰላም ነው።
ትልቁ ወሬ አለን ደህና፣ እግዚአብሔር ይመስገን።
Social media ው ላይ በጣም ትልቁ ወሬ እሱ ነው።
Social media ውም ላይ ትልልቅ መገናኛ ብዙሃኖችም mainstream የሚባሉትም ይህንን ጉዳይ በጣም ትላንትና ምሽት ቶሎ ቶሎ መረጃ ይሰጡበት ነበረ። የሰዎችን ስሜት ማረጋጋት እና መረጃ መስጠት ያው ያስፈልጋል፣ ግድ ነው። ስለዚህ
እኔ እንደውም እሱ part ተደንቆ እንደ ጥሩ ልምድ መወሰድ መቻል አለበት። ይሄ ከዋለ ካደረ በኋላ ሳይሆን በዛው ትላንት በነበረው አይነት ፍጥነት ከዛም ደግሞ ትንሽ ከተቻለ ፈጠን ብሎ ቢሆን ቆንጆ ነው።
ልክ ነው። አዎ በጣም።
ምን ማድረግ እንዳለብን እያወቅን የኖርን አልመሰለኝማ።
ከዚህ ስጋት ውጪ ነን ብለን ነው የምናስበው ይመስለኛል።
ማለት
እኔ አሁን
አዎ ነውም እኮ እውነትም ነው፣ እውነትም ነው። ምክንያቱም እኔ ተወልጄ እስካድግ ድረስ፣ አንቺ ተወልደሽ እስክታድጊ ድረስ፣ የእኛ ወላጆችም አሁን ያሉበት እድሜ እስኪደርሱ ድረስ ለማይመጣ ነገር ላልመጣ ነገር አትዘጋጅም እኮ። እኔ እንደዛ ነው የሚሰማኝ አሁን አለመዘጋጀታችንን በተመለከተ። ሌሎች የሚደጋግማቸው ሀገሮች ላይ ግን ምን ሲያጋጥም ምን እንደሚደረግ ያውቃሉ። እንትን አይወስዱትም። ከዛ በተጨማሪ ደግሞ እንደ ሀገርም ደግሞ ምን ያደርጋሉ? ቅድመ ጥንቃቄ ላይ ይሰራሉ። ለምሳሌ ቶርኔዶ ሲኖር ውጭ ሀገር ይነገራል። ነገ በዚህ ሰዓት የሚመጣበትንም ሰዓት ሰው እንደተቀጠረ የሚመጣበትንም ሰዓት ይታወቃል።
ይታወቃል። አዎ።
የሚደረገው የጥንቃቄ አይነት ይታወቃል። Early inform ይደረጋል society ውም ማለት ነው። አሁን ከዛ አንጻር እንደውም ወደ ቀድሞ ማሳወቅ ደረጃ ብንሄድ እዛ ብንደርስ አሪፍ ነው። እዛ ላይ እንኳን መድረስ ሳንችል ከቀረን ደግሞ የትላንትናው አይነት ፍጥነት በበጎ ያየሁት ነው። እኔ በበኩሌ ምንድን ነው የሆነው፣ የት ቦታ ነው እንደዚህ የሆነው፣ ቀጥሎ ምን ሊሆን ይችላል የሚለውንና መረጃ ይዞ የተረጋጋን ማዳር ማደር ቀላል ትርጉም የሚሰጠው አይደለም።
አዎ ልክ ነው። አይ አይደለም።
ያንን ያደረጉት ሚዲያዎች ፍጥነታቸው ጥሩ ነበረ።
ደግሞ በባለሙያም የታገዘ አስተያየት ነበር የሚሰጠው።
እሱም ነው።
ይህም በጣም ጥሩ ነው። ምክንያቱም የተሻለ እውቀት መረጃ ያላቸው ሰዎች ናቸው። ስለዚህ ሰዎች እንዲህ አይነት ሁኔታ በሚያጋጥም ጊዜ ምን ማድረግ አለባቸው የሚለውን በደንብ ማወቅ አለባቸው። እንዳልከው ዝግጅት የለንም ለዚህ። እንደውም ትላንትና ነው ይሄ የመሬት ንዝረቱ ከተሰማ በኋላ አዲስ አበባን ብትሆን ከዚህ ስጋት ውጭ አይደለችም የሚለው መረጃ የወጣው እንጂ በፍጹም እንዲህ አይነት ነገር በቃ በከተማችን የማይከሰት ለዚህ ነገር ሩቅ አድርገን ነበር የምናስበው ይህንን መረጃ እስከምንሰማ ድረስ።
አዎ እንግዲህ አሁን ተጋላጭነቱ እየጨመረ ከሆነ የመረጃውም መጨመር አለበት፣ እንትኑም awareness ኡም መፈጠር አለበት።
አዎ መጨመር አለበት። አዎ
Awareness ኡ መፈጠር አለበት። የት መሆን ነው በአደጋው የሚደርሰውን ጉዳት የሚቀንሰው፣ ምን ስናደርግ ነው የሚለውን ነገር ማወቅ፣ መረጃ ማግኘት ምናምን ያስፈልጋል። ለእስከ ዛሬው ግን እግዚአብሔርን አመስግነን ኖረናል።
አዎ
እግዚአብሔር ይመስገን አጋጥሞን አያውቅም በእኛ እድሜ ማለት ነው። የትላንትናውን ግን sense ካደረጉት ሰዎች መሀል ነኝ እኔም። እኔ ግን አዎ በትክክል በትክክል።
ተሰምተው ነበር።
እኔ ግን ራሴ ላይ ነበር የመሰለኝ፣ ያዞረኝ ነው የመሰለኝ። ራሴ ከነበርኩበት አቀማመጥ የተነሳ የተፈጠረ ማዞር በቃ positional defect አድርጌ ነበር የወሰድኩት። አጓጉል ተቀመጥኩ እንዴ የሚል ማለት ነው። ከዛ ራሴን አስተካክዬ ሳስቀምጥ ሲጠፋ ልክ ነኝ አልኩት ለራሴ። ከዛ ግን እንደገና ያችኑ አቀማመጥ ሞክሬ ባየው ባየው የለም። ቅጽበት ናት እኮ፣ እኔ feel ያደረኩት ቅጽበቷ ነው።
አዎ እኔ 18 ሰከንድ የሚል መረጃ አይቻለሁ። ለ18 ሰከንድ አካባቢ የቆየ የሚሉም አሉ።
በየቦታው ይለያያል እንጂ እኔ ጋር 18 ሰከንድ አልኖረም።
በየቦታው ግን በጣም ከዛም ያንሳል።
Maximum of 3 seconds or 4 seconds ነው።
ኧረ
ግን የነበርኩበትን ነገር አጥብቄ ለመያዝ አስገድዶኛል። ምወድቅ ነበር የመሰለኝ ማለት ነው። ግን ከ4 ሰከንድም አይመስለኝም።
አብዛኛው አዲስ አበባ ላይ 2 ሰዓት ቦታ ቦታ ይለያያል።
ቦታ ቦታ ሊለያይ ይችላል።
2 ሰዓት ከ10 አካባቢ።
የምትኖሪበት አካባቢ ይለያያል። ለምሳሌ የምትኖሪበት አካባቢ ስልሽ ምድር ቤት ላይ ሆኖ ደግሞ ጭራሽ feel ያላረገም አለ።
አዎ
ዝም ብሎ ቤት ያለ ማለት ዝም ብሎ ስልሽ ምድር ላይ ያለ ወደ ላይ ያልተገነባ G+1 G+2 ወይም ደግሞ የጋራ መኖሪያ ላይ ምናምን የሌለ፣ አፓርትመንት ላይ የሌለ፣ መሬት ላይ ያለ flat surface ላይ ያለ ቤት ያለው ሰው ላይ feel ላያረገውም ጭምር ይችላል።
ኮንዶሚኒየም።
ግን በኮንዶሚኒየም አካባቢ ወይም በጋራ መኖሪያዎች አፓርትመንትም ቢሆን የሚኖሩ ሰዎች ደግሞ ምናልባት እኔ ከተሰማኝ በላይ feel አድርገውት ሊሆን ይችላል።
አዎ አይ እንደዚህ አይነት አስተያየቶች አይቻለሁ።
ምክንያቱም የንቅናቄው shock ኡ ቀላል
ንቅናቄ በተለይ ግድግዳ ላይ ተለጥፎ የተቀመጡ ቴሌቪዥኖች በጣም ሲንቀጠቀጡ እንደነበረ ፎቶ እንደዚህ እንደዚህ አይነት ነገር ከየአካባቢው ብቻ ሰዎች ያጋጠማቸውን ነገር ሲናገሩ ነበረ።
ፎቶ ምናምን frame ኦች ምናልባት።
ለማንኛውም በዚህ አይነት ሁኔታ ነበር ምሽቱ ያለፈው። እስካሁንም ድረስ ግን ቶሎ ቶሎ መረጃዎች እየወጡ እየተመለከትን ነው።
ግን በዚሁ አጋጣሚ ግን የ social media ውን አቅምም ታይበታለሽ። በጣም ማለት ምን ያህል powerful እንደሆነ social media ው ታይበታለሽ። እኔ ለዚህ ነው አሁን ለ mainstream ሚዲያዎች ትልቅ ትልቅ ማንቂያ ነው ብዬ የምለው። በ social media ው ከቦካ በኋላ ሳይሆን መስራት አለብሽ የሚባለው አየር ላይ እስካለሽ ድረስ ለመረጃ ራስሽን ቅርብ ማድረግ፣ አንዳንዴም ቶሎ ብሎ እንዲህ ትላንትና ብሔራዊ ቴሌቪዥን ጣቢያው እንደሰራው አይነት በባለሙያ የተደገፈ ማብራሪያ፣ column ስር ሁኑ ይላል ግማሹ፣ ግማሹ እንትን ስር ሁኑ ይላል፣ ግማሹ እንደዚህ ሁኑ ይላል፣ ግማሹ እንደዚህ ሁኑ ይላል። ግን ምንድን ነው እንዲህ ያለ ነገር ቢያጋጥም የተሻለ አደጋ የመቀነስ ድርጊት፣ ለምሳሌ አሜሪካን ሀገር ወይ ካናዳ ሀገር ቶርኔዶ ሲመጣ እንትን ውስጥ ነው የሚገቡት፣ ከስር ታችኛው basement ውስጥ ነው የሚገቡት።
ከስር አላቸው።
Safe ነው ተብሎ በቃ ያውቃል፣ ሁሉም ሰው ያውቃል። የቶርኔዶ ድምፅ ሲሰማ ምልክትም ከተማውም ይሰጥሻል። መጣ ማለት ነው፣ ደረሰ ማለት ነው። እና በየሰዓቱ በየደቂቃው በየደቂቃው ነው እኮ የምነግርሽ የቶርኔዶ alarm ነው በዋናው ቴሌቪዥን ጣቢያዎቻቸው ላይ የሚተላለፈው፣ alert ነው። እንደዚህ እንደዚህ ያለ ቦታ ያላችሁ እንደዚህ አድርጉ፣ በሬዲዮ በቴሌቪዥን በሬዲዮ በቴሌቪዥን ያንን ነገር ያደርጋሉ። እና ማዝናናት ሌላ አይነት ፕሮግራሞችን እየሰሩ ለሰዎች መረጃ መስጠት ብቻ ሳይሆን ሰዎችን እንዲህ ባለ መንገድ ደግሞ ማገልገል የ mainstream media ዋና ስራ መሆኑ መታወቅ መቻል አለበት። የበለጠም ስለሚታመን ማለት ነው። Social media ላይ ግን anybody ሊጽፈው ስለሚችል የምር ነው ወይስ እንድናልቅ የፈለገ ነው የጻፈው የሚለውን እስክትለይ
ደግሞ መረጃው ላይ አንዳንድ ጊዜ ቀልድም ይቀላቀልበታል።
እሱ part ብዙ አይመቸኝም።
ስለዚህ አዎ አዎ እሺ፣ ለማንኛውም አድማጮቻችን እንግዲህ ትላንትና በተለያዩ ሁኔታዎች ውስጥ ነው ያመሸነው።
Serious በሆነ ነገር ላይ
ይሄኛው ትልቁ ጉዳይ ነበር። ዛሬም ጠዋት ላይ ግን በዋናነት በአፋር አካባቢ በነበረው መሬት መንቀጥቀጥ የተነሳ አዲስ አበባ ድረስ የተሰማ ንዝረት እንደሆነ ነው።
4.9 ነው የተባለው በ Richter scale ሲለካ።
አዎ አዎ፣ እና በዛ ምክንያት እንደሆነ መረጃዎች ወጥተዋል። ከዚህም በኋላ ግን እዚህ ላይ ትንሽ በደንብ ትኩረት አድርጎ ሰዎች ምን ማድረግ አለባቸው እንዲህ አይነት ሁኔታ የሚያጋጥም ከሆነ የሚለው ላይ በደንብ መረጃ መስጠት ያስፈልጋል።
አዎ፣ በተመሳሳይ ግን ከህንፃ ላይ የሚኖሩ ሰዎች፣ እንትን ላይ የሚኖሩ፣ የጋራ መኖሪያ ኮንዶሚኒየም ላይ የሚኖሩ ወይም አፓርትመንት ላይ የሚኖሩ ከቤቱ ወጥተው ለነገሮቹን ለማጤን የወሰዱትን እርምጃ እኔ በግሌ አደንቃለሁ።
ይሄ
እሱም እንደዛ ጥሩ ነው።
አዎ
አንዳንዴ ዝም ብለሽ የምትዘናገር ዝም ብሎ ነው
አዎ የሚባል የሚሆን ነገር አለ።
ምናምን ብሎ የሚዘናጋ ነገርም የለም። ብቻ ጥሩ ነው።
ግን ሁሉም ሰው አሁን እንዳንተ ነው። ለብቻ ተሰምቶ ከሆነ መጀመሪያ ራስን ነው የምትጠይቀው፣ ራስን ነው የምትጠራጠረው።
እኔ በቃ የራሴና የራሴ ጉዳይ በቀደም ታክሜ ያልነበር እንደ ምናምን ሁሉ ነው የምትይው።
አዎ ግን ብዙ ሰው በአንድ ሰዓት ላይ ተሰማኝ ካለ
እኔ እኮ አልኩሽ እኮ ልክ ከዛ ስገባ የሆነ ሰው ምን ብሎ ሲጽፍ አይቼ ነው፣ ትዊተር ላይ ነው ምናምን ላይ አይቼ የመሬት መንቀጥቀጥ feel አረኩ ልበል አለ።
የሰዎቿን የሚያሳየው እሱን ነው።
በቃ ወዲያው ነው associate የተደረገልኝ እና ወደ ሌሎቹም social media platform ላይ እኔም ጋር እኔም ጋር እኔም ጋር ምናምን ሲል ገባኝ ማለት ነው።
በላልክ ወዲያው ከራስ አዎ። እሺ ወደ አዎ እግዚአብሔር ይመስገን ነው።
ተጠብቀናል። ለማንኛውም እስከ ዛሬም ተጠብቀናል።
አዎ እግዚአብሔር ይመስገን ነው።
አሁንም የበለጠ ይጠብቀን።
ግን ጥሩ ነገር ከዚህ በኋላ ለእንደዚህ አይነት ጉዳዮች ንቁ መሆንና ምን ማድረግ አለብን፣ ከዚህም ከፋ ያለ ነገር የሚመጣ ከሆነ ምን ማድረግ አለብን የሚለው ላይ አዎ አዎ እዛ ላይ ትንሽ
አዎ፣ መረጃ ንቆ አለመጎዳት ደግሞ ትልቅነት ነው። መረጃ ንቀሽ መጎዳት አላዋቂነት ነው።
ትኩረት ያስፈልጋል።
መረጃን መስማት፣ ባለሙያዎቹ ሲናገሩ የሚሉትን ነገር መሰልጠንም ማለት እሱ ነው። በነገራችን ላይ ስትመከሪ መስማትና ያንን apply ማድረግ ነው።
እሺ
መሰልጠን ማለት ሌላ ነገር አለ።
እሺ
አለበለዚያ መረጃ ምን ይሆናል መሰለሽ? ወሬ ይሆናል።
ወደ መረጃዎቻችን እንመለስ። እኛም ወደ ስፖርታዊ ጉዳዮች እንመለስ።
እሺ፣ ወደ ኦልትራፎርድ መንቀጥቀጥ እንሂድ።
ውሃ ነው እንጂ ኦልድ ትራፎርድ ውሃ ነበር ቤቱ።
አይ ቤቱ ነው እኮ ነው የምልሽ፣ ድባቡ እዛ ያለው ምናምን።
አዎ አዎ፣ ትላንትና በጣም ትልቅ የተጠበቀው ጨዋታ ነበረ።
እንዴት አገኘሽ ጨዋታው?
እኔ ምንም አልወደድኩትም።
የሚያቆይ ነው ወይም ለምሳሌ
ላለመሸነፍ የተደረገ ጨዋታ ነው በማንቸስተር ዩናይትድ ብዬ ነው እንድገነዘብ ያደረገ። ማለት መሸነፍ ማለት ስንሰማ እንደነበረው ለኤሪክ ቴንሃግ የመጨረሻ ጨዋታቸው ሊሆን ይችላል የሚል ግምት ነው የነበረው እና ያቺን በቃ ሽንፈት ላለማግኘት ወይም ላለመሸነፍ የተደረገ ጥረት ነው እንጂ ይሄ በጨዋታ ላይ ይሄ ነበር እንደዛ አይነት ነገር የለውም።
ማንቸስተር ዩናይትድን መስሎ ለመቅረብ የተደረገ ነገር የለውም።
እንደዛ ምንም ያየሁት እንደዛ ነገር የለም።
አዝናኝም አልነበረም ጨዋታው።
አዝናኝም አልነበረም። አስቶን ቪላም ራሱ በጣም ከረጅም ጊዜ በኋላ ነው ጎል ሳያገባ በሜዳው ጨዋታ ባቻ ውጤት ያጠናቀቀው። ጎል ሳያገባ ባቻ ውጤት አጠናቆ ያውቃል፣ ግን ጎል አግብቶ ነው። ግን ጎል ሳያገባ ያም ሁኔታ እንዲፈጠር ሆኗል። ግን የማንቸስተር ዩናይትድ ወቅታዊ ጉዳይ በብዙ አቅጣጫ አሁን መተንተን ጀመረ። ያው እንደምናውቀው ከዚህም በፊት በትልልቅ መገናኛ ብዙሃኖች ላይ የማንቸስተር ዩናይትድ የቀድሞ ተጫዋቾች በአብዛኛው አስተያየት ይሰጣሉ። ትላንትናም ተመሳሳይ የሆነ አስተያየት ሲሰጥ ነበር። ከብዙ አቅጣጫ ነው አሁን ነገሮች እየታዩ የሚገኘው። በተለይ የትላንትናው ጨዋታን በተመለከተ በመገናኛ ብዙሃኖች ላይ ሲቀርቡ የነበሩት አስተያየቶች የማንቸስተር ዩናይትድም ሆነ በአስቶን ቪላ በኩል የነበሩት ጎል የመፍጠር አጋጣሚዎች ወይንም በጣም ዝቅተኛ ነበረ። ያን ያክል ጎላ ብሎ የወጣ ነገር የለም። አሁን 14ተኛ ደረጃ ላይ ተቀመጠ ማንቸስተር ዩናይትድ። ካደረጋቸው አጠቃላይ ሰባት ጨዋታዎች 8 ነጥብ ነው ያለው። የገባበት ጎል ይበልጣል ካገባው እና እነዚህ ሲታዩ እንደገና ማንቸስተር ዩናይትድ ከባለፈው የውድድር ዓመት እንኳን የዘንድሮ የውድድር ዓመት አጀማመሩ ብሶ ተገኘ እና አሁንም በቃ የመጨረሻ ጊዜ መሆን አለበት፣ እስከ መቼ ድረስ የሚለው በድጋሜ ጥያቄ ተነሳ እና የሚገዙት ተጫዋቾች ላይ ራሱ አሁን ትላንት በትልቁ
ዚርክዚ የሚባል ልጅ ተቀይሮ ከገባ በኋላ የሚያደርገው ነገር
አሁን እኮ እሱ እኮ ነው።
የሞተ መንፈስ ይዞ ነበር የገባው።
ከባድ ነው።
በእውነት ምንም ይሄ የሆነ ነገር ለውጦ ለማሳየት የሚለፋ፣ የሚሞክር፣ የሚጥር አይነት አይደለም። የመጀመሪያ ተሰላፊነትን እድል ያላለማግኘት ማለት አንዳንድ የመጀመሪያ ተሰላፊነትን እድል ሳታገኝ ስትቀሪ ይቆጭሻል አይደለም? ያንን ቁጭት የምናይበት የሆነ ነገር ሰርቶ አሳይቶ አሰልጣኙ ከሚቀጥሉት ጨዋታዎች በኋላ የመጀመሪያ ተሰላፊነትን እድል እየሰጡት እንዲቆዩ የመፈለግ ነገርም አላየሁም።
ለመወጣት ነገር
እነዚህ ነገሮች አልነበሩም።
አዎ ምንም
ግን አብረን ማንሳት ያሉብን ነገሮች አሉ። የተወሰኑ ደቂቃዎችን ከዚህ ወሬ ጋር የምንቆይ ከሆነ የመጀመሪያው የሚሆነው ምንድን ነው? የማንቸስተር ዩናይትድ ዋና ዋና ሰዎች በቪላ ፓርክ ነበሩ ትናንትና። ይህንን ዝም ብሎ መገኘት አድርገን ነው የምንወስደው። ይሄ ጨዋታ ትላንት እሁድ ሲደረግ ትላንትና ድንገት አላየናቸውም። የእሁዱን ጨዋታ በቪላ ፓርክ ተገኝተው ሰር ጂም ራትክሊፍ ያያሉ እኮ ዜና ነበረ እኮ። ሐሙስ ይሁን አርብ ይሁን አንብቤ ያለው ያን። ይሄ መገኘት የቡድኑን ነገር በቅርበት ለማየትና ምናልባትም በማንቸስተር ዩናይትድ እና በማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ መካከል ያለውን ግንኙነት ወይ ለማስቀጠል ወይ ለማቋረጥ እንዲህ ያሉ presence ኦች ተፈልገው ሊሆን እንደሚችል የሚገልጹ መረጃዎችም ነበሩ። ሰር አሌክስ ፈርጉሰንም ነበሩ። ሰር አሌክስ ፈርጉሰን ብዙ ጊዜ ነው የማያቸው ኦልትራፎርድ ነው። እንደነዚህ ያሉ away game ኦች ላይ የተለመደ ነው ወይ ይገኛሉ፣ አንዳንድ ምሽቶች ላይ ይገኛሉ። ግን የትላንትናው በዛ ብለው መገኘታቸው የማንቸስተር ዩናይትድ አሰልጣኙ የቀድሞ እንደዚሁም ደግሞ የክለቡ 25% ባለቤት እና ደግሞ ሌሎቹም በምን አግባብ እንደመጣ አብሮ የሆነ ዝም ብሎ ትርጉም ሰጥቶኝ ያለፈ ስለሆነ ነው። እሱ እንደተጠበቀ ሆኖ ደግሞ እንደገና የአሰልጣኝ ኤሪክ ቴንሃግን ዕጣ ፈንታ ለመወሰን ነገ ስብሰባ ተጠርቷል በማንቸስተር ዩናይትድ በኩል። ስለዚህ ከዛች የነገ ስብሰባ አስቀድሞ የተጠራ እስኪ ሄደን እንይ የሚል የፍላጎት ነው የሚል አቋም ነው ያነው ወይ ያንን ያመጣው የሚለውም እንደዛ ወሳኝ ይመስለኛል። አሁን እነዚህ ነገሮች ተገታትለው መምጣታቸው አንድ ላይ እንደዚህ በመደዳው መፈጠራቸው በራሱ በማንቸስተር ዩናይትድ ቤት ውስጥ ያለውን ውጥረት በትክክል የሚያሳይ ይመስለኛል። አሁን የሚያተርፋቸው ነው ወይ? ሽንፈትን avoid አድርገው ሊሆን ይችላል ትናንትና፣ ወይም ሳይሸነፉ ቀርተው ሊሆን ይችላል። ነገር ግን ለማንቸስተር ዩናይትድ ግን አሁንም መጥፎ ታሪክ ሆኖ የተመዘገበ የውድድር ዓመት ደካማ አጀማመር ነው። እጅግ ደካማ አጀማመርን ማንቸስተር ዩናይትድ በዘንድሮ የውድድር ዓመት ለማሳለፍ ተገዷል። ከሰባት ጨዋታዎች ማንቸስተር ዩናይትድ 8 ነጥብ ነው ያለው፣ 3 የግብ ዕዳ አለበት። ይሄ ማለት almost በአንድ ጨዋታ 1 ነጥብ ብቻ እያገኘ፣ ይሄ ማለት ደግሞ እንደገና ማንቸስተር ዩናይትድ በአንድ ጨዋታ 2 ነጥብ እያባከነ እኮ ነው። ምን አይተን እንታገስ? እንዲህ ያሉ ደካማ ውጤቶቹን ብቻ አንስተን እንዳንወቅስ እንኳን ብንል እንደዚህ ያሉ ደካማ ውጤቶች ወይም ዝቅ ያሉ ውጤቶች በተስፋ ሰጪ እንቅስቃሴ ውስጥ የሚመዘገቡ ከሆነ ለተስፋ ሰጪው እንቅስቃሴ ስትይ ደካማውን ወይም ቀዝቃዛውን ወይም ዝቅ ያለውን ውጤት ትቀበያለሽ። ምክንያቱም ይሄ የሚታየው ተስፋ ሰጪ እንቅስቃሴ ነገ ውጤት ወደ ማምጣት ይሄዳል ስትይ ነው። ሁለቱም አንድ ላይ ሲጠፋስ? አሁን ሁለት option ነው ያለው ለአንድ ቡድን፣ ጥሩ እየተጫወተ ማሸነፍ አንድ option ነው፣ ጥሩ እየተጫወተ ጥሩ ውጤት ማምጣት። ሁለተኛው አማራጭ የሚሆነው እንቅስቃሴሽ የማያምር የማይስብ ሆኖ ግን አሸናፊ ከሆንሽ፣ ለአሸናፊነትሽ ስትይ የእንቅስቃሴሽን አለማማር ሰው ሊታገስ ይችላል። But he's still winning እያልሽ ማለት ነው። እማትወጂው ሊሆን ይችላል፣ የማይስብ ሊሆን ይችላል፣ less attractive ሊሆን ይችላል። እሱ በጣም ሲበዛ ሰዎች ቅሬታ ሊያቀርቡ ይችላሉ። ነገር ግን የሚያሸንፍ ከሆነ ቢያንስ ለማሸነፉ ስትይ ትታገሻለሽ። አሁን ግን ማሸነፍም የለም፣ የሚያምርም እንቅስቃሴ የለም። ይችኛዋን የማንቸስተር ዩናይትድ የዛሬ እውነት፣ የአሁን እውነት፣ የተወሰኑ ዓመታት እውነት እንዴት እንቀበለው ነው። የሚያምር እንቅስቃሴና ማራኪ ውጤት ወይም ከፍ ያለ ውጤት፣ የማያምር እንቅስቃሴና ከፍ ያለ ውጤት ከሆነ አንዱን ለአንዱ እያቻቻልሽ ልትቀበይ ትችያለሽ። ደካማ ውጤት ግን በጣም ያማረ እንቅስቃሴ፣ ተስፋ ሰጪ እንቅስቃሴ ከሆነ ለእንቅስቃሴው ማማር፣ የእንቅስቃሴው ማማር በዚሁ ከሄደ እነዚህን ነገሮች አርመን ውጤት እናመጣለን ትያለሽ። ሁለቱም ከሌለ ምንድን ነው የምታረጊው ነው። ሁለቱም ከሌለ፣ ሁለቱም የለም ማንቸስተር ዩናይትድ ቤት ውስጥ። እንደነገርኩሽ እኮ ነው። እሺ አሁን የኔ ስሜት ብቻ ነው እንደ መንቀጥቀጡ ወይስ ምንድን ነው ምልሽ? አሁን ዚርክዚ ተቀይሮ ከገባ በኋላ ያደረገውን ነገር ነው ማየት የምንፈልገው ወይስ ተቀይሮ የወጣው ራሽፎርድ የሚችለውን ነገር ሲያደርግ ማየት ነበር የምንፈልገው? ኤፍሲ ትዌንቴ ጋራ ስንጫወት 99% lack of effort ነበረን ያሉ ሰውዬ ከዚርክዚ ያላየነውም ወይ? ትናንትና effort ሲያደርግ ነበረ? ኳሶቹ ሲበላሹበት ይጨንቀው ነበር ወይ? ደጋፊው የተቆጣውን ያህል። ሌላ insult ተብሎ የወጣው ቤርባቶቭ አለው የተባለው ማን ነበር? ትናንት ማንቸስተር ዩናይትድ ቤት ውስጥ ከነበሩ ተጫዋቾች የተሻለ ተንቀሳቀሰ እስቲ ጆን ኤቫንስ ሆኖ ቁጭ አለ። Man of the match ስንት ዓመቱ ነው? በ36 ዓመቱ። በ36 ዓመቱ እሱ ኮከብ የሚያስብለውን እንቅስቃሴ እያደረገ man of the match የሚል ክብር እያገኘ ከ26 ዓመት በታች የሆኑ ልጆችን አላስፈርምም ያለ ማንቸስተር ዩናይትድ፣ ማለት ከ26 ዓመት በላይ የሆኑትን ልጆች ለነገ ጭምር ነው የምገዛው። የማንቸስተር ዩናይትድ የዘንድሮ ገበያ እንደዛ ነው እኮ የተባለ። እድሜያቸው ከ26 ዓመት በላይ የሆነ አንድ ተጫዋችም አላስፈረምም። ይሄ ማለት ዛሬን ብቻ ሳይሆን ነገን፣ ዛሬን በጉልበት በአቅም፣ ነገን በጉልበት በአቅምና በብስለት፣ እድሜ በሚሰጠው ብስለት ተጠቅመው በደንብ ያገለግሉኛል ያላቸውን ተጫዋቾች ነው ሲያስፈርም የነበረ። ግን ማን ላይ ነበር የበለጠውን ፍላጎት ያየሽው ከተባለ በእድሜ አንጋፋ ሆኖ ወደ ሜዳ የገባው ተጫዋች ላይ ነው የበለጠ የታየው፣ ጆን ኤቫንስ ላይ። ይህንን ነው ሜዳ ላይ የነበሩ ሰዎች በሙሉ ሊያፍሩ፣ በአፍረት አንገታቸው ሊቀብሩ ይገባቸዋል እያለ ቤርባቶቭ ሲናገር የነበረው። በሀፍረት መሸማቀቅ አለባቸው። How come አንቺ 21 እና 22 23 ዓመት ሆነሽ ሊጨርስ ባለ ሰው እንዴት በፍላጎት ትበለጫ?
ደግሞ መጀመሪያ
አንቺ እኮ ሮጠሽ አልጠገብሽም፣ ተጫውተሽ ገና እኮ ነሽ።
አሁን መጀመሪያ ልክ የውድድር ዓመቱ መጀመሪያ ላይ የማንቸስተር ዩናይትድ ደጋፊዎችን በጣም ትልቅ ተስፋ ጥለው ነበር ብዬ የማስበው በዚርክዚ አጨዋወት ነው። ከፉልሃም ጋር ነበር የመጀመሪያው ጨዋታና እሱ ጎል አግብቶ ነበር። ፍላጎቱ በጣም የማንቸስተር ዩናይትድ ጨዋታም በዛ ጨዋታ ላይ እውነት ለመናገር ቆንጆ ነበር። የውድድር ዓመቱ ሲጀመር የመጀመሪያ ጨዋታ ያደረገበት ወቅት ማለቴ ነው እና ያኔ ትልቅ ተስፋ ነበር የተጣለው እዚህ ተጫዋች ላይ። ከዚህም በኋላ እንግዲህ ምን አይነት አጨዋወት ይዞ ይመጣል፣ ፍላጎቱ ይጨምራሉ፣ ተጨማሪ ጎሎቹን ያገባሉ የሚለው ላይ አሁንም አንዳንድ ጥያቄዎች እየተነሱ ነው። እንደውም ትላንትና አስተያየት ከሰጡት የቀድሞ ተጫዋቾች መካከል አንደኛው ፖል ስኮልስ ነው እና የፊት መስመር ላይ ያሉትን ተጫዋቾች አንድ በአንድ ስማቸውን እየጠራ ነበረ ትችቱን ሲያቀርብ የነበረው እና ስማቸውን ካነሳቸው ተጫዋቾች መካከል አንደኛው ዚርክዚ ነው። ዚርክዚ እንደተባለው በጣም ወጣት ነው፣ ግን ምን የትኛው ቦታ ላይ ነው የሚጫወተው ብሎ እሱ ራሱ ጥያቄ አለው። 9 ቁጥር ነው ወይንስ 10 ቁጥር ነው ምንድን ነው? እና በአመት ውስጥ ከአንድ አጥቂ እንደው በትንሹ የሚጠበቀው 20 እና ከዛ በላይ ጎል ነው ብለን ከዚህ በፊትም ስናነሳ ነበረ። በቃ ጥሩ አጥቂ የሚባል የለም ማንቸስተር ዩናይትድ እና አገኛለሁ ብሎ ደግሞ የሚያስበውና የፊት መስመር ላይ ተጫዋቾችንም ሲያመጣ ማንቸስተር ዩናይትድ ወጣቶችንም ልጆች ሲያመጣ ይህንን ተስፋም አድርጎ ነውና በውድድር አመቱ 20 ጎል ከዚርክዚ ማግኘት ይችላል ማንቸስተር ዩናይትድ ብሎ ራሱን ጠይቋል።
ከቫን ፐርሲ በኋላ እኮ
እና በፍጹም በፍጹም ይሄ ይሆናል ብዬ አላስብም። እንደውም ማንቸስተር ዩናይትድ የማይሆኑ ፊርማዎችን እያስፈረመ ገንዘብ እያባከነ ነው ብሎ አስተያየቱን ሲሰጥ ነበር። ዋነኛው ነገር ብሎ እሱ ደግሞ ያነሳው ነጥብ ምንድን ነው? ማንቸስተር ዩናይትድ ምን አይነት አጨዋወት ነው መከተል የሚፈልገው? አንደኛ ይሄ ነው። ከዛ ይህንን ካወቁት አሰልጣኙ መስራት የሚፈልጉትን ማድረግ የሚፈልጉትን ነገር ካወቁ ለዛ አጨዋወት የሚመጥኑ ተጫዋቾችን ያስፈርማሉ። ካልሆነ ግን ተጫዋቾችን ለመምረጥና ለማጫወት በጣም አስቸጋሪ ሁኔታ ነው የሚፈጠረው ብሎ በምሳሌነት ሊቨርፑልን አንስቷል። ሊቨርፑል ለምሳሌ በጣም ቀላል ነው መጫወት የሚፈልጉት አሰልጣኙ 4-3-3 ነው። ስለዚህ ይህንን አጨዋወት ወደ ሜዳ ይዤ ስገባ የትኞቹ ተጫዋቾች የተሻለ አገልግሎት ይሰጡኛል፣ እነማንን ባስፈርም ደግሞ የበለጠ ጥቅም አገኛለሁ ብለው ሂሳባቸውን ይሰራሉ። በዛ መሰረት ተጫዋቾችን ያስፈርማሉ፣ የሚጠቀሟቸውን ተጫዋቾች ያዘጋጃሉ። ደህና ውጤት ለማግኘትም ደግሞ ጥረት ይደረጋል። ወደ ማንቸስተር ዩናይትድ ስትመጣ ግን ብሎ የተናገረው እሱ ምንም አይነት style of play የለም። ከዚህም በፊት ብዙ ሰዎች የተናገሩት ነው። በእርግጥ ይሄ ምን አይነት አጨዋወት ነው ማንቸስተር ዩናይትድ መተግበር የሚፈልገው ሜዳ ላይ፣ ቴንሃግ ምንድን ነው ማሳየት የሚፈልጉት የሚለው ላይ ብዙ ሰዎች ጥያቄ አላቸው። ከዚህም በፊት ተነስቶ ያውቃል እኛም ፕሮግራም ላይ አዎ እየተነሳ ያለ ጥያቄ ነው።
ይህ ለሁለተኛ ተከታታይ የውድድር ዓመት እየተነሳ ያለ ጥያቄ ነው። ማንቸስተር ዩናይትድ ምንድን ነው የሚፈልገው? ምንድን ነው ለመጫወት የመረጠው የጨዋታ ስልት ምንድን ነው የሚለው ነገር ጥያቄ ነው።
አዎ አዎ የሚለው ጥያቄ
እንደውም አንድ ሰው ምን ብሎ ጠየቀ መሰለሽ? ለዚህ ያላባራ ጥያቄ አልገባንም የሚል ስለበዛ፣ አልገባንም የሚል እኮ ያለው እኮ ዝም ብሎ ኳስ ተመልካቹ ብቻ እኮ አይደለም፣ ባለሙያውም ጭምር አልገባኝም ሀሳቡ ነው እኮ እያለ ያለው።
አይደለም። አዎ
ስለዚህ ይሄንን በተመለከተ ምን ጥያቄ አነሳ መሰለሽ? በአንድ የእንግሊዝ ፕሪሚየር ሊግ አሰልጣኝ ላይ ለሁለት ተከታታይ የውድድር ዓመት ሜዳ ላይ ማሳየት የፈለገ የጨዋታ ስልት ምንድን ነው የሚል ጥያቄ ሲጠየቅ ሰምቼም አይቼም እኔም ራሴ ጠይቄም አላውቅም። በፕሪሚየር ሊግ ደረጃ፣ በእንግሊዝ ፕሪሚየር ሊግ ደረጃ ትልቁ ሊግ ነው በዓለም አቀፍ ደረጃ በሚባል ሊግ ትልቁን የሊጉን ክለብ ማንቸስተር ዩናይትድን እያሰለጠንሽ ምንድን ነው ማሳየት የፈለግሽው የሚለው clear ካልሆነ ለሰው ሁሉ ምን ላይ ነኝ ብለሽ ነው መጠየቅ ያለብሽ ነው።
አዎ
በኋላ አንዳንድ ሰዎች ምን ገመቱ? ባለፈው የውድድር ዓመት Boxing Day ላይ አስቶን ቪላን 3-2 ያሸነፉበት ጨዋታ የለም ማንቸስተር ዩናይትዶች ያቺን ለመድገም የፈለጉ ያቺን ለመድገም ያሰቡ ነው የሚመስሉት የሚል አይነት አስተያየት ነው የሚሰጡት። ያንን ለመድገም አለ አይደለም በቃ አስቶን ቪላን በዚህ መንገድ ማሸነፍ እንችላለን የሚል ነገር ነው ወይ ያሰቡት ይላል። ግን ነገሮች መሀል ላይ ደግሞ በዛ ስንረዳ ድንገት ይቀየራሉ ነው ብለን ከገመትነው ፍጹም ጋር አብሮ የማይሄድ ነገር ደግሞ ይደረጋልና በትክክል ሰውየው ምንድን ነው የሚያስቡት? ምንድን ነው ማንቸስተር ዩናይትድ መጫወት የሞከረው? የትኛውን ስልት የትኛውን style of play ነው ማሳየት የፈለገው? በየትኛው መንገድ ነው ቪላን ማሸነፍ የፈለገው የሚለው ለባለሙያ no።
በየሳምንቱ ይቀያየራል። ያው ማንቸስተር ዩናይትድ ላይ አይገባም።
ተቀያይሮ ከገባሽ እኮ ችግር የለውም።
አዎ አሁን ይሄ
ተቀያይሮ ከገባሽ ማለት በዚህ ነው የምትሄደው ዛሬ ሳምሪ እንላለን እኮ ችግር ግን እየሄድሽ ነው፣ አሁን እየሄድሽ ነው ወይ እየተንደባለልሽ ነው ወይ ምንድን ነው አናውቀውም ነው እንጂ እኮ መንገድ መቀያየርሽማ ችግር የለውም እኮ።
እየሄድኩ ነው፣ እየመጣው ወደዛ እየሄድኩ ነው፣ ወደዚህ እየመጣው ነው የሚለው።
አንድ አይነቱኝ እኮ የሚባል ነገር የለም። መንገድ ቀያሪ ግን ይገባል ወይ ነው። አሁን አይገባም እኮ ነው።
አዎ
አይገባም ስትይ በማንቸስተር ዩናይትድ ደረጃ ያሁን በእንግሊዝ ፕሪሚየር ሊግ ለሚጫወት ክለብ እንደዚህ ባለ ለመግለጽም ለመረዳትም ተረድቶም ሀሳብ ለመስጠት ግራ እስኪያጋባ ድረስ መሆን አለበት ወይ ነው።
አዎ ልክ ነው። እና እንዳልከው ነው። ይህንን ደግሞ የሚሰጡት ሰው አስተያየት የሚሰጡት ደግሞ ትልልቅ ባለሙያዎች ናቸው። በደንብ ስፖርቱን የሚተነትኑም ናቸው። ለማንኛውም ትላንት ፖል ስኮልስም የሰጠው አስተያየት በዚህ አንጻር የሚታይ ይመስለኛል። እሱ ሌላ የጨመረው ነገር ምንድን ነው? በቃ ይሄ ዝም ብሎ ባቦ ሰጥ አይነት አጨዋወት አለ አይደል? እንደዛ ነገር ነው። ተጫዋችም ሲገዙ በቃ አሀ ይሄ ተጫዋች አሪፍ ይመስላል፣ ጥሩ ነው፣ ስለዚህ እናስፈርመው አይነት አካሄድ የሚከተሉ ነው የሚመስለው። በትክክል እዛ ላይ ጥናት ማድረግ ያስፈልጋል። ለእኔ ለምከተለው አጨዋወት እንዴት ነው የሚጠቅመኝ የሚለው ላይ በደንብ አድርጎ ማሰብ ያስፈልጋል። ግን ይህንን ነገር ማንቸስተር ዩናይትድ ቤት እያየን አይደለም የምንገኘው ብሏል። የትላንትናውም ጨዋታ ላይ በዛው ልክ ነው። ምንም ይሄ ነው ተብሎ ሊገለጽ የሚችል ነገር አይደለም ጨዋታው ላይ የነበረው የሚል አስተያየት ሰጥቷል። እና ያስፈረሟቸው ተጫዋቾች አሁን ማንቸስተር ዩናይትድ እንደተጠበቀውም አይደለም። እውነት ለመናገር አሁን ሆጅለንድም ቢሆን ብዙ ሰዎች ጥያቄ እያነሱበት ነው። እንቅስቃሴውን ይወዱታል፣ የሚያደርገውን ነገር ግን አዎ ጥረቱን ይወዱታል፣ ግን ፍሬ የሚያፈራ አይደለም እና ይሄም አንድ ስማቸው ከተነሱ ተጫዋቾች መካከል አብሮ የሚጠቀስ ነው።
Effort ኡ እንቅስቃሴውን ሳይሆን effort ኡ ጥረቱ
አዳዲስ የፈረሙት ተጫዋቾችም በዛው ልክ እንደተጠበቀው አይነት እንቅስቃሴ እያሳዩ አይደለም እና ምንድን ነው በቀጣይ የምንመለከተው ነገር የሚለው ላይ አሁንም ጥያቄ መነሳቱን ቀጥሏል። ግን
በነገራችን ላይ እኮ አሁንም ሳምሪ ባለፉት አራት ጨዋታዎች ውስጥ ማንቸስተር ዩናይትድ በፕሪሚየር ሊጉ ካደረጋቸው እንግዲህ በሶስቱ እኮ ጎል አላስቆጠረም። አሁን ትናንትናም ጎል አላስቆጠረም። ምንድን ነው አሁን ይሄ?
አምስት ተከታታይ ጨዋታ ደግሞ ሳያሸንፍ ቀረ ማለት ነው።
እኮ ጎል አሁን 3-3ቱን ለምሳሌ አንዳንድ ሰዎች ምን ይላሉ? ከፖርቶ ጋር የወጣበትን "It's an entertainment for neutrals" ይላሉ። ገለልተኛ ከሆንሽ ቢያንስ ያዝናናሻል። ምክንያቱም ጎል አለው game ኡ ነው። ገለልተኛ ከሆንሽ፣ ደጋፊ ከሆንሽ 2-0 መርቼ እንዴት ያንን ውጤት ማስጠበቅ አቅቶኝ 3-3 በሆናቸው ውጤት ጨዋታው ያልቃል ልትይ ትችያለሽ። ግን ጨዋታውን ለሚያይ ሰው የተሻለ performance ነው ብሎ ሊያስብ ይችላል። እንደዚሁም ደግሞ የተሻሉ የሚላቸውን ነገሮችን ሊያስቀምጥ ይችላል። አሁን ግን የለም ነው፣ ያ ነገር የለም ነው። አሁን እያሸነፍሽ እንኳን ባይሆን እንዴት ጎል ማስቆጠር በዚህን ያህል መጠን ያቅትሻል? በዚህን ያህል መጠን ስልሽ ከአራት ጨዋታ፣ ከአምስት ጨዋታ አራት ጨዋታ ላይ ጎል አላገቡ። እንዲህ እኮ ከባድ እንዲህ ይህንን እኮ it's hard to take። እውነት ለመናገር አሁን ደጋፊውንም ይህንንማ ተቀበል ምናምን ምናምን ልትይው እኮ በጣም ያስቸግራል፣ ይፈትናል እኮ ሳምሪ። እና እንደዚህ ያሉትን ነገሮች ለማንኛውም ግን አንድ መሰረታዊው ጥያቄ ሆኖ የሚቀጥለው ማንቸስተር ዩናይትድ ሁለት ጨዋታ እድሜ ሰጣቸው ሲባል ባንሰማም ግን ተብሏል። ማለት ከክለቡ አልሰማንም ግን ተብሏል። ሁለት ጨዋታ እድሜ ነው የሰጣቸው ለኤሪክ ቴንሃግ ተብሏል። ሁለቱ ጨዋታ ፖርቶና ቪላ ነበረ። በቶተናም 3-0 ከተሸነፉ በኋላ ስለሆነ ያ እድል ተሰጣቸው የተባለው ሁለቱንም ጨዋታ አየን። የሚያድን ነው የሚያተርፍ ነው ይትረፉ ወይስ ይሰናበቱ ላይ አይደለ ሁለት ጨዋታ እድል የተሰጠው፣ በሁለቱ ጨዋታዎች ይወሰናል ብዬ ባላስብም እኔ ነገር ግን እንደተባለው በሁለቱ ጨዋታዎች የሚወሰን ነገር ቢኖር ትናንት ያየነው ማንቸስተር ዩናይትድ እና ከፖርቶ ጋራ 2-0 መርቶ 3-3 የተለያየው ማንቸስተር ዩናይትድን ይዘው የቀረቡት አሰልጣኝ ኤሪክ ቴንሃግ የሚያሰናብታቸውን ወይስ የሚያተርፋቸውን ነገር ነው ያደረጉት? ጥያቄው ይሄ ነው እኮ በቃ። ነገም ሲሰበሰብ ማንቸስተር ዩናይትድ የሚዳኘው ይሄንን ነው። አንድ አሁን ደግሞ ፋሽኗ ምንድናት? በኤሪክ ቴንሃግ side ያለችው ሲያልቅ ገምግሙን።
አዎ፣ ባለፈውም የተናገሩት የውድድር ዓመቱ ሲያልቅ አሁን አትተቹና አሁን አትገምግሙን ብለዋል።
በቃ አሁን ዝም በሉ አሉ እና ሲያልቅ የውድድር ዓመቱ ሲያልቅ ያኔ ብትናገሩን ይሻላል አሉ። ይሄ አዋጭ አይመስለኝም። ከዚህ አይከፋም። እኔ ሌላም ሰው ቢመጣ አሌግሪም ቢመጣ ከዚህ የሚከፋ አይመስለኝም።
እንደውም አንዳንድ ሰዎች እንደው በቀልድም ቢሆን አስተያየት የሚሰጡት ባይኖሩ ራሱ ኤሪክ ቴንሃግ የማንቸስተር ዩናይትድ ተጫዋቾች ከዚህ የተሻለ ይጫወታሉ በራሳቸው መንገድ ብለው፣ ያው የቀልድ ቢሆንም ግን ምን ያክል በቃ እንዳጎደሉ የሚያሳይ አስተያየት ይሰማል በየአጋጣሚው። ከሁሉም በላይ ግን እኔ የሚያሳስበው ብዬ በቃ የኤሪክ ቴንሃግ ያመጡት ጉድለት የታየ ነው። በቃ በቁጥርም በደንብ ተገልጿል፣ ሜዳ ላይም በደንብ ታይቷል። ግን በተጫዋቾች ውስጥ ያለው የፍላጎት ማጣትና ይሄ በጣም ዝግ ማለት ግን በጣም የሚያሳስብ ይመስለኛል። እንግዲህ
እሺ፣ አሁን ይሄንን ደግሞ ይሄኛው እኮ reasonable ነው። እንደውም ምን አለ መሰለሽ፣ አሁን አንቺ እነሱ ኳስ ተጫዋቾች ናቸው። የማንቸስተር ዩናይትድ ደጋፊ የሆነ ሰው የማንቸስተር ዩናይትድን ጨዋታ የማየት ፍላጎቱ በኤሪክ ቴንሃግና ቡድኑ በሚሰራው ተደጋጋሚ ስህተት የሚረባ ነገር የማየት እድሌ ጠቧል ብሎ እያሰበ የማየት ፍላጎቱ በበፊቱ መጠን ከፍ ያለ ነው እንዴ? ማየት እኮ ነው የምልሽ። Just watching game entertainment ነው ካልሽ እያየው ልዝናና ነው፣ የምወደው ቡድን ድሉን የምመኝለት ቡድን ማንቸስተር ዩናይትድ ነው እያልሽ ቴሌቪዥን ፊት ቁጭ ብለሽ የማንቸስተር ዩናይትድን ነገር ማየት በፍላጎት የምታደርጊው ነው ወይስ በሰቀቀን በፍርሃት ውስጥ ሆነሽ የምታየው ነው? ስህተት ነው አይንሽ የሚፈልገው ወይስ ብርታት? እውነት እንነጋገር ካለን እነዚህ ነገሮች እንትን ናቸው፣ የብልሽቱ ማሳያ ናቸው ብዬ ነው የምወስደው። አሁን 14ተኛ ሆነ።
አዎ፣ አሁን 14ተኛ ነው። ቅድምም ስናቀርብ ነበር። መጀመሪያ ላይ ዛሬ አስተያየት የጻፈልን የፕሮግራማችን አድማጭ ክሩቤል ማንቸው ነውና የትላንትናውን ጨዋታ ብሏል። የማንቸስተር ዩናይትድ ያው ደጋፊ ነኝ ይታወቃል፣ ግን ማንቸስተር ዩናይትድ እንዲሸነፍ ፈልጌ ነበር ብሏል። ይሄ እንግዲህ ከአንድ ደጋፊ እንዲህ አይነት ሀሳብ ሲመጣ የችግሩን በቃ በጣም ግዝፈት የበለጠ የሚያሳይ ይመስለኛል። እሱ ያው ይሄኛውን ጨዋታ ማንቸስተር ዩናይትድ ተሸንፎ ኤሪክ ቴንሃግ እንዲባረሩ ከመፈለግ የተነሳ ነው ምኞቱ። ግን ደግሞ የተበላሸውን ብዙም ነገር አብሮ የሚያሳይ ይመስለኛል። ለማንኛውም አሁን 14ተኛ ደረጃ ላይ ተቀምጧል ማንቸስተር ዩናይትድ። ይሄም በጣም ከረጅም ጊዜ በኋላ የመጣ እንደሆነ የቁጥር መረጃዎች ያሳያሉ። ልክ ጨዋታው እንዳለቀ የተለያዩ የቁጥር መረጃዎች ሲወጡ ነበር እና እንደውም በፕሪሚየር ሊጉ በዚህኛው የውድድር ዓመት ከተደረጉ ጨዋታዎችና በጣም አነስተኛ የሚባል expected goal የተመዘገበበት ጨዋታ ሆኗል። የትላንትናው በጣም ዝግ ያለ ነው የነበረው። 1.05 ነው expected goal የነበረው ተብሏል። ይህም በዚህኛው የውድድር ዓመትም ከነበሩት አጠቃላይ ጨዋታዎች በጣም ዝቅተኛ ቁጥር የተመዘገበበት ነው። ከዛ በተጨማሪ ማንቸስተር ዩናይትድ እንግዲህ ባደረጋቸው ጨዋታዎች 8 ነጥቦችን ሰብስበዋል ከሰባቱ ጨዋታዎች ብለን ነው የተናገርነው። ይሄ ደግሞ ከ1989 እስከ 90 በነበረው የውድድር ጊዜ በአደረጋቸው ጨዋታዎች ከሰበሰበው ነጥብ እንደገና ዝቅተኛነት ቀጥሎ የመጣ ተብሏል። በዛ ወቅት የሰበሰበው ነጥብ 7 ነበረ። 13ኛ ደረጃ ላይ ነበረ በሊጉ የተቀመጠው። ስለዚህ አሁን በየጨዋታዎቹ ላይ የተለያዩ ቁጥሮችን ብንዘረዝር የማንቸስተር ዩናይትድን ጥሩ ያልሆነ አጀማመርና በየጊዜው ቁጥሮች እየተበላሹበት ታሪኩ እየተበላሸ መምጣቱን የሚያሳዩ ናቸው። በቀጣይ ደግሞ የሚደረጉት ጨዋታዎች እንግዲህ የኤሪክ ቴንሃግን ጊዜ የበለጠ ይገዛሉ ወይንስ ደግሞ የሚያሰናብቱ ጨዋታዎች ሊሆኑ ይችላሉ የሚለውን ስናይ ከባድ ተብሎ ሊጠቀሱ
ምን ይላል? ለምሳሌ የትላንትናው የቪላና የማንቸስተር ዩናይትድ ጨዋታና ጨዋታው ላይ የተመዘገበው ውጤት ለአሰልጣኝ ኤሪክ ቴንሃግ መጠነኛ ጊዜ ገዝቷል ነው የሚለው። የሚቀጥሉት ጥቂት ሳምንታት ግን የበለጠ አሳሳቢ ነው ወይም more critical ነው የሚል ሀሳብ ነው የሚሰጠው። እኔ እንዴት እንደሆነ እኔ አላውቅም። ይሄ ጊዜ የሚገዛበት አይመስለኝም።
አዎ፣ ግን የሚመጡትም ጨዋታዎች እውነት ለመናገር አሁን በቁጥር እንዲሁ
የሚሉት ውጤቱ ደስ አይልም፣ ሜዳ ላይ ያለው ነገር ደስ አይልም፣ ግን ባሉካዎቹ ከኔ ጋር ናቸው አሉ። አስተያየት ሰጡ እኮ ከጨዋታው በኋላ ኤሪክ ቴን "The owners are with me" ብለዋል።
እሺ፣ ለማንኛውም የትላንትናው ጨዋታ
አማርልኝ የተባለ ነው የሚመስሉት።
አይ፣ በጣም የእሳቸውን አስተያየት በቃ ማየት ራሱ ከጨዋታ በኋላ የሚያበሳጭ ነገር ሆኖ እያገኘ ነው ይመስለኛል። የሚያናድድ ብዙ ነገር ነው የሚናገሩት። ግን ከዚህ ከ international break ኡ በኋላ ማንቸስተር ዩናይትድ ከብሬንትፎርድ ጋር በሜዳው ጨዋታ ያደርጋል። ከዛ በኋላ በዩሮፓ ሊግ ከፊነርባቼ፣ ከዛ ከዌስትሃም እና ከሌስተር ሲቲ ጨዋታዎችን ያደርጋል። ከሌስተር ሲቲ ጋር የሚያደርገው ጨዋታ የሊግ ካፕ ጨዋታ ነው። ግን እነዚህም ጨዋታዎች ቢሆኑ አሁን ባለው ሁኔታ ብቻ አይተን የምንናገር ከሆነ ለማንቸስተር ዩናይትድ በጣም ወረቀት ላይ ስታየው እንዲሁ በስም ደረጃ ቀላል ሊመስል ይችላል፣ ቀድሞ የነበረውን ሁኔታ አንስተን ስንናገር። ግን አሁን በሚታየው የሜዳ ላይ እንቅስቃሴ ግን ጨዋታዎችን በቀላሉ የሚያሸንፍ ማንቸስተር ዩናይትድ ለማየት እየተቸገርን እንደሆነ የምንረዳው ነው። እሺ፣ ስለዚህ ወደ ሌሎች ጉዳዮች ደግሞ እናልፋለን። ሌሎችም የተደረጉ ጨዋታዎች፣ የተመዘገቡ ውጤቶችና ትኩረት የሳቡ ነጥቦች ስለነበሩ በእንግሊዝ ፕሪሚየር ሊግም በሌሎች ሀገራት ሊጎችም እንመለከት። የትላንትናው በጣም በጣም ነው የገረመኝ የብራይተንና የቶትናም ጨዋታ። ቶትናም በቃ በቀላሉ አሸነፈ ብለን እንድናስብ ካደረገን በኋላ ነው እንደገና ውጤቱ ተቀልብሶ ብራይተን 3-2 በሆነ ውጤት ይህንን ጨዋታ ማሸነፍ የቻለው። በጣም የሚገርም ነበረ። እንደዚህ በፍጹም አልገመትነው። ምክንያቱም በ23ኛው እና በ37ኛው ደቂቃ ጎል አስቆጥሮ ቶተናም በጆንሰን እና በማዲሰን አማካኝነት 2-0 በሆነ ውጤት ይመራ ነበረ። ግን ነገሮች በሙሉ የተቀየሩት ከረፍት በኋላ ነው። በ48ኛው፣ በ58ኛው እና በ66ኛው ደቂቃ ተከታታይነት ባላቸው ጎሎች ብራይተን ሶስት ጎሎች አስቆጥሮ 3-2 በሆነ ውጤት ጨዋታው ተጠናቋል። ይህም ያልተገመተ ውጤት የተመዘገበበት ነው። ግን ሌሎች ጨዋታዎችንም በተመለከተ የተወሰኑ ነጥቦች እናነሳለን። አጋሮቻችንን እጅግ አድርገን እናመሰግናለን።
አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ ዳሽን ባንክ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ዲኤስቲቪ ሁሉም ያለው እኛ ጋ ነው ይላል። እንደዚሁም ደግሞ ኢቢኤስ ፈርኒቸር፣ ማለዳ ፎም ምቾትን ያመርታል፣ ምቾትን ይሰራል። እንደዚሁም አፍሪካ ሜዲካል ኮሌጅ፣ ለጋራ አጠቃላይ ሆስፒታል፣ ሳፋሪኮም ኢትዮጵያ የሸገር ስፖርት የክብር ስፖንሰር እና ታላላቅ አጋሮች ናቸው። ሁሉንም እጅግ በጣም አድርገን እናመሰግናለን። ለሁሉም ክብር ይስጥልንም እንላለን። ስለ አንዳንዶቹ አጋሮቻችን የምስጋና መልእክቶቻችንን ማስተላለፍ ይኖርብናል። ከነዚህም መካከል እንግዲህ አንደኛው ኢቢኤስ ፈርኒቸር ነው። ኢቢኤስ ፈርኒቸርን በጣም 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 አድርገን እናመሰግናለን። አብረውን ስለሚሰሩ ክብር ይስጥልንም እንላለን። መልእክታቸው እንግዲህ ሶፋዎች፣ አልጋዎች፣ የምግብ ጠረጴዛዎች በጥራትና በልዩነት በሀገር ውስጥ የምናመርታቸው እና ከውጭ የምናስመጣቸው እቃዎች በልዩነት እኛ ጋር ይገኛሉ። ቀዳሚ ምርጫውን ኢቢኤስ ፈርኒቸርን ያድርጉ። ቁጥር 1 ፒያሳ ቴዎድሮስ አደባባይ እሸቱ ማሞ ኮሜርሻል አንደኛ ፎቅ፣ ቁጥር 2 ደንበል ጋዜቦ አደባባይ ሌበንስ ታወር ሁለተኛ ፎቅ ላይ ታገኙናላችሁ። ቁጥር 3 ሳር ቤት ኦሮሚያ ኢንቨስትመንት ቢሮ አጠገብ ስቱርስ ህንፃ አንደኛ ፎቅ ላይ ይገኛል። በ0942 47 47 47 ላይ ደውሉ። በማህበራዊ ድረገጻችን ኢቢኤስ ፈርኒቸር ብለው ያገኙን። በራሳችን ትራንስፖርት ባሉበት እናደርሳለን። የጥራትና ትኩረት ውጤት የጠቢባን እጅ ስራ ኢቢኤስ ፈርኒቸር የሸገር ስፖርት የክብር ስፖንሰር ነው። በጣም እናመሰግናለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት አንጋፋ የረጅም ጊዜ ልምድ ያለው አገልግሎቱን በጥራት ለደንበኞቹ በመስጠት የሚታወቅ ነው። ለሕይወትም ሆነ ለንብረት የኢትዮጵያ መድን ድርጅት የተባለለትና እንደተባለውም የሆነ ነው። ለንብረቶቻችን የንብረት መድን ዋስትና፣ ለሕይወታችን ደግሞ የሕይወት መድን ዋስትና አገልግሎትን እጅግ ተመጣጣኝ በሆነ ዋጋ ያቀርባል። ዋስትናውን ገዝተን የነገው ሕይወት ተረጋግቶ እንዲቀጥል እናድርግ። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ ነው። በዳሽን ባንክ የመገበያያ ካርዶች ግብይቶን ይፈጽሙና 5% ይመለስላችሁ እያለ ነው። ስለዚህ ከዳሽን ባንክ የቀረበውን ጥሪ በመጠቀም በተለያዩ የዳሽን ካርድ የመክፈያ አማራጮች ክፍያችሁን ስትፈጽሙ 300,000 ብር የሚያወጣ ሶፋ ብትገዢ እና በዳሽን ባንክ በኩል ብትከፊ ካርድ ማለት ነው፣ 15,000 ብሩን እሱ ይከፍልልሻል ማለት ነው። ሰውየው ጋር እኮ የምትቀንስልኝ ምናምን ምናምን እኮ ይሄን ለማስቀነስ ነው።
ይሄ ነው እንዴ ከምር።
እዛ ማስቀንሰሽ በዳሽን ካርድ ደግሞ ከፍለሽ የበለጠ ማትረፍ ትችያለሽ ለማለት ነው።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰን መተናል አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ሰኞ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን ይቀጥላል። አሁንም እየጻፋችሁ እየደወላችሁ ስሜቶቻችሁን እያጋራችሁን ከእኛ ጋር ጥሩ ቆይታ ማድረጋችሁን እንድትቀጥሉ በላቀ አክብሮትና ትህትና እንጠይቃለን። አፍሪካ ሜዲካል ኮሌጅ አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ እንደዚሁም ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ፣ ሳፋሪኮም ኢትዮጵያ፣ ዲኤስቲቪ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ለጋራ አጠቃላይ ሆስፒታል፣ ማለዳ ፎም፣ ኢቢኤስ ፈርኒቸር የሸገር ስፖርት የክብር ስፖንሰርና ታላላቅ አጋሮች ናቸው። ሁሉንም በጣም አድርገን እናመሰግናለን። ቀደም ሲል የወቅታዊውን ጉዳይ በተመለከተ አንዳንድ ሀሳቦችን ስናነሳ ነበረ። ወደ ሌሎቹ ደግሞ መሄድ እንችላለን። የሳምንቱ መጨረሻ ያው በዋንጫ ፉክክር ውስጥ አሉበት የሚባሉት በደረጃ ሰንጠረዡም አንደኛ፣ ሁለተኛ፣ ሶስተኛ የሆኑት ቡድኖች በሙሉ አሸንፈዋል። ሊቨርፑል፣ አርሰናል፣ ማንቸስተር ሲቲ ተጋጣሚዎቻቸውን የረቱበት ውጤት ነው የተመዘገበው። የሶስቱም ግን ትግል ያለበት ይመስለኛል ድላቸው። አርሰናል ይሻላል እንጂ ማንቸስተር ሲቲም ተቸግረዋል። ሊቨርፑልም እንደዚሁም በጣም wasteful ነበሩ። የክሪስታል ፓላስ ተጫዋቾች በጣም በጣም ብዙ ኳሶችን ሲያባክኑ ነበረ። እንደውም በሳምንቱ መጨረሻ የወጡት ጋዜጦች የሚያነሱት የነበረው አንደኛው ጥያቄ ሊቨርፑልን ከነ ማንቸስተር ሲቲ ጋር ለዋንጫ የሚፎካከር ይሄ real contender አድርገን እንውሰደው ወይስ አንውሰደው የሚል ነገር ነው። በውጤት ረገድ የሚያስወስድ ነው። ከእንቅስቃሴ አንጻር ግን ሊቨርፑልን እንደዛ አይነት ዝርዝር ውስጥ ወይም እዛ category ውስጥ ለመክተት ጥያቄዎችን እያነሱ ነው ያሉት። የሊቨርፑል አሰልጣኝ አርኔ ስሎት ከተጫዋቾቻቸው መገኘት ያለበትን አገልግሎት እያገኙ ነበረ፣ ግን ተጋላጭነታቸው በተወሰነ ደረጃ የታየበት ጨዋታ ይመስለኛል ከክሪስታል ፓላስ ጋር ያደረጉት ጨዋታ። ከ international break ኡ ስንመለስ አርሰናል ከሊቨርፑል ነው አይደል?
አዎ፣ አርሰናል ከሊቨርፑል ይጫወታል። እስካሁን ሊቨርፑል የሚፈተንበት ጨዋታ አላጋጠመውም ብለው አስተያየት የሰጡ ሰዎች ነበሩ።
በተደረጉት እንደ ፈተና አትወስዱትም ማለት ነው።
ያው በቀላሉ ያሸንፈዋል እኔ የተባለው እኔ የተናገርኩት።
አትወስዱትም ማለት ነው።
እሺ፣ ግን እስካሁን እውነትም ለመናገር ያደረጋቸው በተለይ በፕሪሚየር ሊጉ ያደረጋቸው ጨዋታዎች ከብሬንትፎርድ፣ ከኤፕስዊች ታውን፣ ከዛ በተጨማሪም ደግሞ ከበርንመዝ፣ ከዌስትሃም፣ ከወልቭስ እንደዚህ እንደዚህ ስለነበረ ሊቨርፑል ያን ያክል ይሄ በ top six ተብሎ የሚጠሩት ክለቦች አላጋጠሙም ከማንቸስተር ዩናይትድ ውጪ ማለት ነው። የማንቸስተር ዩናይትድን ቅድም እንዳልነው 3-0 በሆነ ውጤት ነው ያሸነፈው። ከዛ በኋላ ግን በሚመጡት ጨዋታዎች ከቸልሲም ጋር አሁን ጨዋታ ያደርጋል። ከክሪስታል ፓላስ ጋራ ያው የጨዋታውን 1-0 በሆነ ውጤት አሸንፏል። ከዛ በኋላ በሻምፒየንስ ሊግ ከላይፕዚሽ ጋራ ነው የሚያደርገው። ከዛ እንደገና ከአርሰናል ጋራ ጨዋታውን ያደርጋል። ከዛ ከብራይተን ጋራ ነው እና እነዚህ ተከታታይ ጨዋታዎች በተወሰነ ደረጃም ቢሆን ሊቨርፑል የሚፈተንበት ሊሆን ይችላል። እስካሁን የታየው ዝም ብሎ የማሸነፍ ጉዞ ምናልባትም ሊገታ ይችላል የሚል አስተያየት የተሰጠበት ነው። የሆነ ሽንፈት ሊያጋጥመው ይችላል ብለው ሰዎች እንዲናገሩ ያደረገ ነው። እስካሁን ያው ሊቨርፑል ባደረገው ጨዋታ 18 ነጥቦችን ሰብስቧል ከሰባት ጨዋታ እና አንደኛ ደረጃ ላይ ነው የሚገኘው። ከዛ ቀጥሎ ማንቸስተር ሲቲና አርሰናል ይመጣሉ። ሁለቱም 17 17 ነጥብ አላቸው። በብዙ ነገር ተመሳሳይ ናቸው ዘንድሮ። በተለይ በሰባት ጨዋታ አምስት አሸንፈዋል፣ ሁለት ጨዋታ ደግሞ አቻ ወጥተዋል። እስካሁን ድረስ አልተሸነፉም። በአስቆጠሩት ጎልና በገባባቸው ጎል አማካኝነት ነው በደረጃ ሰንጠረዡ ላይ ሁለተኛና ሶስተኛ ሆነው የተቀመጡት። ግን ከማንቸስተር ሲቲ ጋር በተያያዘ ከፉልሃም ጋር ጨዋታውን ያው አድርጎ አሸንፏል። ግን ማሸነፉ ላይ የታዩ ክፍተቶችም ተብሎ የተጠቀሱ ነጥቦች እንደነበሩ ማንሳት እንችላለን። ለምሳሌ ጎል በቀላሉ የሚቆጠርበት እየሆነ ነው ማንቸስተር ሲቲ። ብዙ ጎሎች እስካሁን 8 ጎሎች ነው የተቆጠሩበት። ካየኸው አርሰናል 6 ጎል ነው የተቆጠረበት። ሊቨርፑል ደግሞ በጣም በሚገርም ሁኔታ 2 ጎል ብቻ ነው እስካሁን የተቆጠረበት በፕሪሚየር ሊጉ። ስለዚህ የማንቸስተር ሲቲ እንደው ዘንድሮ በውድድር ዓመቱ ትንሽ በዛ ያሉ ጎሎች እያስተናገደ ነው የሚገኘው የሚል አስተያየትም የተሰጠበት ነው። እንዳየነው 3-2 በሆነ ውጤት ነው ፉልሃምን ያሸነፈው። ይሄ አንድ የሚነሳ ነገር ይመስለኛል። ግን ከዚህ ጨዋታ ጋር በተያያዘ ማንቸስተር ሲቲ በሜዳው ያደረጋቸውን ጨዋታዎች 50 ጨዋታ ሳይሸነፍ ያደረገበት 50ኛ ጨዋታው ነበር እና ይሄ ትልቅ ሪከርድ ነው። ከዚህም በኋላ ማንቸስተር ሲቲ እንግዲህ በተለይ ፔፕ ጋርዲዮላ ያተጉታል ተብሎ ከሚጠቀሱ ነጥቦች መካከል አንደኛው እንደነዚህ አይነት ሪከርዶች ሊሆኑ ይችላሉ።
በቀረችው ትንሽ ደቂቃ የአምስት ተኩል ሸገር አካፋይ ከመምጣቱ በፊት የጋርዲዮላን ጉዳይ ትንሽ ትንሽ ሀሳብ ለመስጠት ነው። ያው ለነገሩ ከቅዳሜው ጨዋታ በፊት ነው የማንቸስተር ሲቲ ደጋፊዎች ገንዘብ ማዋጣት የጀመሩት ባነር ለማሰራት እና በዛ በአሰሩት ባነር ላይ በራሱ ቋንቋ፣ እሱ በሚናገረው በተወለደበት በአገሩ ቋንቋ ጻፉለት። ይሄ የውድድር ዓመት የጋርዲዮላና የማንቸስተር ሲቲ የመጨረሻ የውድድር ዓመት ነው እና ይሄ የውድድር ዓመት ከመምጣቱ በፊት፣ መለያየታቸው እውን ከመሆኑ በፊት መለመን ጀምረዋል። የእውነቴን ነው የምልሽ። እና ባነር ተሰርቶ በዛና በዛ በኩል ለካታላን independence የሚሰራውን flag ወይም ሰንደቅ ሰቅለው መሀል ላይ የእሱ ፎቶም አለ፣ ጽሁፍም አለው። አትሂድብን የኛ አንደኛ ነው። ሲተረጎም በዞሮ ዞሮ ሌላ ነገር የለውም። አትሂድብን ነው። ቃል በቃል ያሉትን እንድትቆይልን እንፈልጋለን ነው። አትሂድብን ነው። እና ይሄ በጣም በጣም ትልቅ ትኩረት ስቦ ነበረ ቅዳሜ። በኋላ ጨዋታው አለቀ። 3-2 በሆነ ውጤት አይደል ያሸነፉት። አሸንፈው እንትን ካሉ በኋላ የጋዜጠኞቹና የጋርዲዮላ ቆይታ ወቅት ጋርዲዮላ ከተጠየቀው ጥያቄ አንዱ ይሄ ነው። ደጋፊዎቹ ያደረጉትን ነገር አይተሃል ወይ? ያወጡት ወጪ ወደ 1,000 ምናምን ፓውንድ ነው ባነሩን ለማሰራት። 1,000 ምናምን ፓውንድ ቀላል ብር እንዳይመስልሽ፣ ብዙ ብር ነው። እዛ የመጀመሪያው ነገር ያዋጡትን ብር መመለስ ፈልጋለሁ አለ እሱ። እኔ bill ኡን ይስጡኝና እኔ ልክፈለዋል፣ ገንዘቡን እኔ ልክፈለው። ይህንን ማድረግ አይገባቸውም። ለፍቅር ይህን ያህል ዋጋ መክፈል፣ ማፍቀራቸው፣ መውደዳቸው፣ አትሂድብን ማለታቸው፣ ያንን ስሜት መያዛቸው ብቻውን ይበቃል ነው። እንደገና ደግሞ ገንዘብ ካስወጣ ፍቅር መጥፎ ነው። ስለዚህ እሱን እኔ ብሸፍን ደስ ይለኛል። ግን እዚህ ቡድን ውስጥ ከመጣሁበት ጊዜ ጀምሮ ይሄንን ቡድን የኔነት ስሜት ይሰማኛል። አሁን ምንድን ነው ቀጥሎ የሚሆነው የሚለውን ኖረን ካላየነው በስተቀር አሁን ላይ የምንወስነው፣ አሁን ላይ የምናረጋግጠው ነገር የለም። እቆያለሁ ማለት አይ የለም እሄዳለሁ ማለት ምናምን አይደለም ነው የምፈልገዋል። ግን ስሜታቸው መልእክታቸው ግን ደርሶኛል እና በጣም በተለየ ክብር የምወስደው ነው። ወጪውን ግን እኔ ልሸፍን አለ።
አሁን ባነሩን ይዘው በጣም ብዙ ሚዲያዎች እየጻፉ ነው ያሉት። በሄደን ማንቸስተር ዩናይትድ በተሸነፈና ቴንሃግ በወጣ የሚባልበት ጎረቤት አለ። አትሂድብን ተብሎ በባነር የሚለመንም ደግሞ አለ።
አዎ፣ ያው ውጤቱን እንደዛ የሚያደርግ
እኮ አይ ነው። አሁን ይሄ እኮ በጣም እውነት እኮ ነው። አሁን የማንቸስተር ዩናይትድ ደጋፊ ሆኖ ለሚያየው ሰው ወይም ለሚያስበው ሰው ይሄ ከባድ ህመም ነው። ምክንያቱም በማንቸስተር ዩናይትድ ቤት ውስጥ የነበረ ህይወት ፍጹም የተረጋጋ ነው። ፍጹም ድል የበዛበት ነው። ፍጹም ከክብር ዝቅ ማለት የማይፈቀድበት ነው። አሁን ግን የመጡትን በመሸኘት የሚታወቅበት ደረጃ ላይ ለመድረስ ተገደደ እና አሁን ይሄንን ሲያነሱ ጋዜጠኞቹ አብረው የሚያነሱት ነገር ምናልባት ማንቸስተር ሲቲ ላይ የተከፈቱት 115 ክሶች አሉ አይደል? የእነሱ ውጤት ይወስነዋል ያንተን ቆይታ እንትን ይሆናል ወይ የሚል ነው። No፣ በእኔና በባለቤቶቹ መካከል ያው continuously ማውራት አለ። ሲቹዌሽኖች ናቸው የሚወስኑት እንጂ ማንቸስተር ሲቲ መከራ ውስጥ ስለሆነ አልሄድም ነው። ማረፍ ከፈለኩ ነው ሊሄድ የምችለው ነው። ግን ማንቸስተር ሲቲ ግን ሁልጊዜም የኔ ተብሎ የሚጠራ ቡድን ነው የሚሉት እነሱ ልልሽ ፈልጌ ነው። እቺ story እዚህ ላይ መምጣት አለባት። የሰውየውን ስኬት 50 ጨዋታ በሜዳው አለመሸነፍ ትልቅ ታሪክ ነው።
በጣም ትልቅ ታሪክ፣ በጣም ትልቅ ታሪክ ነው።
የማንቸስተር ዩናይትድ የነበሩትን ትልልቅ ነገሮች በሙሉ ወሰዱባቸው።
አዎ፣ እንደነዚህ አይነት የማንቸስተር ዩናይትድ ታሪኮች ነበሩ።
እንደነዚህ ያሉ ታሪኮች
ግን አሁን ማንቸስተር ዩናይትድ ቅድም እንዳለው ነው የሚመዘገቡት ታሪኮች በተለየ አቅጣጫ የሚታዩ ናቸው። ለማንኛውም 50ኛ ጨዋታውን በሜዳው ሳይሸነፍ ያደረገበት ሆኗል። ያው ሪከርዱ ግን የተያዘው በሊቨርፑል ነው። ሊቨርፑል 85 ጨዋታዎችን በሜዳው ሳይሸነፍ እንደዚሁ የተጓዘበት መንገድ እንዳለ ስለምናስታውሰው ያንንም እዚህ አጋጣሚ ላይ ማንሳት ይገባል። አድማጮቻችን አሁንም አብራችሁን እንድትቆዩ እንጋብዛለን። ከ5 ሰዓት ተኩሉ የሸገር አካፋይ መልእክቶች በኋላ ተመልሰን እንመጣለን። ለመልእክቱ ወደ ወንጌል እናሻግራለን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.
ተመልሰናል አድማጮቻችን፣ ከእናንተው ሬዲዮ ከሸገር 102.1 የዕለተ ሰኞ የሸገር ስፖርት ፕሮግራማችንን እያደመጣችሁ ነው። በጣም አድርገን እናመሰግናለን አብራችሁን ስለሆናችሁ። የተለያዩ ጉዳዮችን እያነሳን ቆይተናል። በተለይም ደግሞ በሳምንቱ መጨረሻ ላይ የተደረጉ ጨዋታዎችን፣ የተመዘገቡ ውጤቶችንና ከጨዋታዎቹ ጋራ መነሳት ያለባቸውን የተለያዩ ነጥቦች ስናነሳ ነበረ። አድማጮቻችንም አስተያየቶቻቸውን እየጻፉልን ቆይተዋል። በ8101 አጫጭር የጽሁፍ መልእክቶችን ልከውልናል። በሸገር ስፖርት _official የቴሌግራም ገጻችን ላይ አስተያየቶች እየሰጡን ነው። ከዛ በተጨማሪ ደግሞ በ0909441919 በዋትሳፕም በመደበኛ አጫጭር የጽሁፍ መልእክትም አስተያየቶቻቸውን ልከዋል። በጣም አድርገን እናመሰግናለን። ከዚህ ቀጥሎ በቀሩን ደቂቃዎች የአድማጮቻችንን አስተያየት እንደዚሁም ደግሞ አጠር አጠር ያሉ መነገር ያለባቸውን መረጃዎች ለአድማጮቻችን እየነገርን እንቀጥላለን። በዋትሳፕ በኩል ከመጡት አስተያየቶች እንጀምር።
አዎ።
እሺ፣ በዋትሳፕ በኩል ብዙ አስተያየቶች መጥተዋል። እሺ፣ ከያዕቆብ እንጀምራለን።
ከኖርዌይ።
ያዕቆብ ከኖርዌይ፣ ግን የቆየ አስተያየት ነው። እሺ፣ አሁን መጨረሻ ላይ ከገቡት አስተያየቶች ደረጀ
ጀምርና በቅደም ተከተል እንሄዳለን። ወደ ያዕቆብም ማለት ነው።
ወደ ያዕቆብም እንሄዳለን። ደረጀ ከኖርዌይ የጻፈልን አስተያየት፣ ሰላም የሸገር ስፖርት አዘጋጆች እንደዚሁም አድማጮች እንደምናላችሁ። የማንቸስተር ዩናይትድና አሰልጣኝ ኤሪክ ቴንሃግ ጉዳይ አነጋጋሪ ሆኖ ቀጥሏል። ክለቡም ውጤት አልባ፣ አሰልጣኙም በደጋፊዎቹ ወቀሳ ታጅበው ቀጥለዋል። የማንቸስተርን ጉዳይ እንኳን ደጋፊዎቹ እኛንም ማሳሰቡንም ጀምረዋል። በዚህ ሳምንት ምን እንደሚከሰት አብረን እናየዋለን። በሌላ በኩል አርሰናል ማንቸስተር ሲቲ በቀዳሚው ጨዋታ ከመመራት ተነስቶ ውጤቱን በመቀልበስ አሸናፊ ሆነዋል ሁለቱም ክለቦች። ይህ ደግሞ የተጫዋቾችን የአእምሮ ጥንካሬ ያሳያል። የሊቨርፑልና የአሰልጣኝ አርኔ ስሎት ጉዳይ በጭብጨባና በአድናቆት እየተደገፈ ሊቬ ወደፊት፣ ሊቬ ወደፊት በማለት ግስጋሴውን ቀጥለዋል። በስተመጨረሻ ድል ለኛው አርሰናል ለማለት እፈልጋለሁ። አመሰግናለሁ። ደረጀ ከኖርዌይ ብሎ አስተያየቱን ልኳል።
እናመሰግናለን። እንዳለው ነው እንግዲህ ማንቸስተር ሲቲም አርሰናልም በቅዳሜው ጨዋታ መመራት ጀምረው ነበረ። ነገር ግን ለዛ ለተመሩበት ደግሞ የሰጡት የአጸፋ ምላሽም እንደተባለው ብዙ አድናቆት ያተረፈ እንደነበረ መረዳት ይቻላል። ደረጀን ስለጻፈልን በጣም አድርገን እናመሰግናለን። ሀምዶ አባስም ጽፎልናል። ሰላም ውድ የሸገር ስፖርት አጋፋሪዎች አቤና ሳምሪ፣ እንደዚሁም የተወዳጁ ሸገር ስፖርት ቤተሰቦች ይድረስ የከበረ ሰላምታዬ። ከቴንሃግ በላይ መወቀስ ያለባቸው የማን ዩናይትድ አመራሮች ናቸው። በአንድ ጨዋታና በሁለት ጨዋታዎች ከባድ ውሳኔ ከማሳለፍ ይልቅ እንደኔው ቸልሲ በአመት ውስጥ የነበረው የሜዳ ውስጥ እንቅስቃሴና የተሰጣቸውን ኃላፊነቶች መርጦ የመመዘን ተግባር ይጎላቸዋል ባይ ነኝ። ያምናው የፖቸቲኖ ቡድን ቼልሲ በአምስቱ የመጨረሻ ጨዋታዎች ብቻ መዝኖ ቢሆን ኖሮ የዘንድሮን የተሻለውን የኤንዞ ማሬስካን ቡድን ለማየት ባልታደልን ነበረ። ስለዚህ ነው የማንቸስተር ዩናይትድ አመራሮች ይበልጥ መጠየቅ አለባቸው የምለው ብሎ አስተያየቱን ሰጥቷል። ሰላም የሞላበት ፍቅር የበዛበት ቀን እንዲሆን እመኝላቸዋለሁ ብሏል። ሀምዶ አባስ ከሎሚ ሜዳ ስለጻፈልን አስተያየት እናመሰግናለን። አንድ በዋትሳፕ በኩል ከመጡት አስተያየቶች መካከል የመጨረሻ እናቅርብና ወደ ቴሌግራም ደግሞ እንመለሳለን። እንዴት ናችሁ አቤና ሳምሬ? ኤሪክ ቴንሃግ መባረር የሚፈልጉ ከሆነ ተጫዋቾቹ ለምን እኩል ይወጣሉ? ግን የማንቸስተር ችግሩ ተጫዋቾቹ ናቸው። አሰልጣኝ መባረሩ ጥቅም የለውም። ራሽፎርድ መባረር፣ ብሩኖ መባረር ነው ያለባቸው የሚል አስተያየቱን እንደዚሁ ጽፎልናል። በቴሌግራም በዋትሳፕ በኩል የላከልን ሳሚ ነው ከሎንዶን። ስለዚህ ቴንሃግ ብቻ ሳይሆን አንዳንድ የማንቸስተር ዩናይትድ ተጫዋቾችም ከክለቡ መውጣት አለባቸው የሚል አስተያየቱን የጻፈው። እናመሰግናለን አድማጮቻችን።
መልካም፣ እንግዲህ የቴሌግራም አስተያየቶችን ደግሞ ስናይ ትዕግስት ቸሩን እናገኛለን። ሰላም ጤና ይስጥልኝ የሸገር ስፖርት አዘጋጆች እንዴት አረፈዳችሁ? በእውነት ያ ድሮ የምናውቀው ማን ዩናይትድ እንዲህ ሆኖ ማየት የችግሩን ጥልቀት ይጠቁማል። ምንም አይነት የጨዋታ ቅርጽ የለው። ምንም አይነት ምርጥ 11 ተጫዋች የለም። የኳስ ፍሰቱ ከማን ጋር ተነስቶ ወደ ማን አቀበለ ለምን የሚሉ የጨዋታ ፍሰት የለውም እና ያ የምናውቀው ረጃጅም የክንፍ ፈጣን ማጥቃት ጭራሹንም ጠፍቶበታል ማንቸስተር ዩናይትድ። ቴንሃግ ምን አይነት ጨዋታም እንደሚጫወት አይገባኝም። በአጠቃላይ የእግር ኳስ ቋንቋው ተደበላልቆባቸዋል። መልካም ቀን ቲጂ ከአቡዳቢ ቴምር ዛፍ ስር። የሸገር ስፖርትን የዩቲዩብ channel subscribe በማድረግ እንበርታ ልትል ፈልጋ አላበዛችውም፣ አልጻፈችው።
ግን ትላለች ብለህ በመገመት ነው። በጣም ትተዋወቃላችሁ፣ ትግባባላችሁ።
በሀሳቧ ማለት ነው አይቀርም። እሺ፣ ዮሴፍ በየነ እንደዚሁ ሰላም አቤ ሳምሪ፣ ዩናይትድን ዝም ብሎ ማየት ይሻላል መሰለኝ እና የማታው የመሬት ሁኔታ እኔ ኮንዶሚኒየም ground ቁጭ ብዬ ነበር። ከላይ ከሰባተኛ ፎቅ ድምፅ ሰምተን ስንጠይቀው ነው ሁኔታውን ያወቅነው እንጂ ምንም አልተሰማንም ነበር። እላይ ፎቅ ግን ተነቃንቋል አሉን። የሚገርም ነው እና እንዳላችሁት ባለሙያ ሁሉንም ቢያየው መልካም ነበር። ይኸው በሰላም ነግቶ ለመጻፍ በቃው፣ አመሰግናለሁ የሚል አስተያየትን ሰጥቶናል ዮሴፍ፣ በጣም እናመሰግናለን። ሰላም አቤና ሳምሪ፣ ኧረ ቴንሃግ ይባረር የሚል አስተያየትን የሰጠ ነው። ሰብስቤ ማርቆስ ይባላል። ታክሲ ላይ ተሳፍረን ወራጅ ስንል እየደበረን ነው።
ምን ለማለት ነው?
ከማንቸስተር ዩናይትድ ያው ዝቅ አይደለ ውጤት 14ተኛ አይደል? ወራጅ እስቲ እየፈራን ነው። እንግዳ ዘለቀ ሰላም አቤና ሳምሪ እንዴት ናችሁ? ቴንሃግ ይባረራሉ። ሳምሪ የልክነሽ ማንቸስተር እንዳይሸነፍ ነበር ጨዋታው የፈለገው። ጎል ለማግባት ሳይሆን አቻ ውጤቱን አስጠብቆ መውጣት ነበር የፈለገው። ሲቲ መሸነፍ ነበረበት። የኔ እይታ ነው። የኔው የቼልሲ ነጥብ መጣሉ አናዶኛል። መልካም ቀን ለእናንተና ለእኛ። ሸገር ስፖርት ምንጊዜም አንደኛ እንግዳ ነኝ ብሏል። እሱም ሸገር ስፖርት ዊዝ አበበ ግደይ የቴሌግራም channel ን subscribe ማድረጉንም እናውቃለን። Peace and love ሰላም አቤና ሳምሪ እንደምን አደራችሁ? አይገርምም? በቃ ለዚች ሆኖ የኛው ክፋት፣ ምቀኝነት፣ ተንኮል በሰከንድ ውስጥ ለምንጠፋው እንኳንም ተረፍን ተረፋችሁ። እዚህ ጋር ደግሞ ሌላ ትኩሳት። አይገርምም? ቬላ ቴንሃግ እንዳይባረር ለገመ፣ ማንቼም እንዳይገባበት ገገመ፣ የእኛ ልብ ደግሞ ደከመ የሚል ቢኒያም ከባቱ የላከው መልእክት አለ። ሰላም ሰላም የሸገር ስፖርት አዘጋጆች አቤና ሳምሪ ፕሮግራሙን እየተከታተልን ነው፣ እስከ 6 አብረን ነን የሚል መልእክት ልኳል። 2 ሰከንድ ይላል ያሬድ ደግሞ እንትኗን ነው መንቀጥቀጧ
መንቀጥቀጧ 2 ሰከንድ።
2 ሰከንድ ከባድ ናት ስሜቷ።
አይደለም፣ ስሜቱማ ከባድ ነው፣ ግን እንትን ነው ብሎብኝ ያውቃል።
ስትነሺ
ግን ይቺ 2 ሰከንድ እንትን ነው እኮ ለመቁጠርም አይመችም። በጣም እልፍ የምትል ነገር ናት፣ አታስተውለውም ብዬ ነው። 2 ሰከንድ
እንግዲህ በዛች 2 ሰከንድ ውስጥ የተቀመጥኩበትን ያዝኩ አልኩሽ፣ ደንግጬ እምወድቅ ስለመሰለኝ ማለት ነው። እንዲህ ባፍጤም የሚደፋ ተቀምጬ ባፍጤም መደፋት እንግዲህ አስበሽዋል፣ ከባድ ያዞረኝ ምናምን ነው የመሰለኝ አልኩሽ።
ያው እሱማ
እዛ ስሜት ላይ ጥሎ የሚያልፍ 2 ሰከንድ ንቅናቄው ምን ያህል ቢሆን ነው ብለሽ ማሰብ ነው እንደውም የበለጠ ነገሩን እንትን የሚለው። አሁን 2 ሰከንድ የምትለው አይደለችም ወሳኟ። በዛች 2 ሰከንድ ምን impact ፈጥሯል ጭንቅላትሽ ላይ፣ ምን ስሜት ፈጥሮብሽ አለፈ ነው። 18 ሰከንድ ቢሆን እንዴት ነው?
እኔ ያየኋት መረጃ እንደውም እንደዛ የሚል ነው።
እኔ 18 ሰከንድ
እንደዛ የሚል አይቻለሁ። እኔ እልፍ ነው የምትለው ብዬ ነው። አይ በትክክል
ያልጨመረ ነገር የለም፣ ጨምሯል፣ ወሬው ጨምሯል ብዬ ነው ማስበው። 18 ሰከንድ አይመስለኝም።
እንዳልከው ነው፣ በየአካባቢው ሊለያይ ይችላል። እንግዲህ ቅድም እንዳልከው
18 ሰከንድ without damage እኔ እንጃ ይሆናል ብዬ አላስብም። ግን እሺ እንዳልሽው።
እሺ ኖር ማን ነው ያሬድን እናመሰግናለን። ለማንኛውም ላስተያየቱ። እሺ ሌሎችም አስተያየቶች አሉ።
ደነቀው ሰላም ሰላም፣ እንደምን አረፈዳችሁ አቤና ሳምሪ፣ እንደዚሁም የሸገር ስፖርት ቤተሰቦች። የአርሰናል ቡካዮ ሳካ ባሳለፍነው ሳምንት ያሳየው ብቃት በጣም በጣም የሚገርም ነበረ። ሌላው የማንቸስተር ዩናይትድ አስቶን ቪላን አሸንፎት እንኳን ቢሆን ኖሮ ደጋፊው ደስተኛ የሆነ፣ ምክንያቱም ቡድኑ ወጥ አቋም ስለሌለው። ስለዚህ ቴንሃግ ቢባረር እንኳን ቫን ኒስተልሮይ ጊዜ ይፈልጋል። ጊዜ ሲፈልግ ውጤቱ ከዚህ የባሰ ሊሆን ይችላል ብዬ አስባለሁ። ግን ማንቸስተር ዩናይትድ ከገባበት አጣብቂኝ መቼ እንደሚወጣ አልታወቀም። ወደፊት የምናየው ይሆናል። የዘውትር አድማጭ ተሳታፊ ደነቀው ከአዲሱ ገበያ ብሎ መልእክቱን ልኳል። ትናንትና በነገራችን ላይ ኤሪክ ቴንሃግ እና ራሽፎርድ argue ሲያደርጉ ነበረ አይደል? የተወሰነ የቅሬታ አይነት ስሜት የነበረው መሰለኝ ራሽፎርድ ተቀይሮ በሚወጣበት ሰዓት ላይ ያንን ስለጠረጠሩ ይመስለኛል። ካሜራውም እስከ መጨረሻው እሱን ሲያሳይ ነበር፣ እንዴት react ያደርጋል፣ ምን ይላል የሚል ነገር ነበረው ይመስለኛል። እሺ።
እሺ ብዙ አስተያየቶች ነው የመጡት፣ ሁሉንም እናመሰግናለን። አሁንም ደግሞ ከተወሰኑ ደቂቃዎች በፊት የወጣ መረጃ ነገ የማንቸስተር ዩናይትድ የበላይ ኃላፊዎች የሚያደርጉት ስብሰባ ይጠበቃል። ቅድም ስትነግረን እንደነበረ ምናልባት ትልልቅ ውሳኔዎች ይወሰኑ ይሆናል ተብሎም ደግሞ አስተያየት የተሰጠበት ነው። በዛ በኩል መረጃ አገኘን ብለው የሚጽፉ አንዳንድ መገናኛ ብዙኃኖች እየገለጹ የሚገኘው ነገር ነገ በሚደረገው ስብሰባ ላይ በዋናነት የማንቸስተር ዩናይትድ የበላይ ኃላፊዎች ቶማስ ቱኸልን ለመቅጠር ፍላጎት አላቸውና በዛ ላይ ውይይት ያደርጋሉ። ከቶማስ ቱኸል ጋርም ደግሞ የተወሰነ ግንኙነት ሊፈጥሩ ይችላል የሚሉ ቅድመ እንግዲህ መረጃዎች እየወጡ ነው የሚገኘው ከስብሰባው በፊት። ይሄ ለማንቸስተር ዩናይትድ ደጋፊዎች በተለይም ቶማስ ቱኸልን ከዚህ በፊት ያደረጓቸውን አጠቃላይ የሜዳ ላይ እንቅስቃሴዎች፣ ጨዋታዎችና ያነሷቸውንም ዋንጫዎች ከግምት ውስጥ በማስገባት አሁን ደግሞ ክለብ የላቸውም፣ ስለዚህ የተሻለ ምርጫ ነው ብለው እንዲያስቡ ሊያደርጋቸው ይችላል። ከዚህም በፊት በማንቸስተር ዩናይትድ የበላይ ኃላፊዎች በኩል ሙከራ እንደነበረ ይታወቃል እና ቶማስ ቱኸል አንድም ከገንዘብ ጋር በተያያዘ ከማንቸስተር ዩናይትድ ሰዎች ጋር መግባባት ላይ ለመድረስ መቸገራቸውን፣ ሁለትም ደግሞ ከተጫዋቾች ዝውውር ጋር በተያያዘ በከፍተኛ ደረጃ ጣልቃ ይገባል። አሁን የማንቸስተር ዩናይትድ ሰዎች ማንቸስተር ዩናይትድ ምን አይነት ተጫዋቾችን ማስፈረም አለበት በሚለው ላይ ራሱን የቻለ መስፈርት አውጥተዋል እና ያንን አብዛኛውን ውሳኔ ከአሰልጣኙ በላይ እነዛ ሰዎች ይወስናሉ። ስለዚህ ይሄ ለቶማስ ቱኸል የተመቻቸው አይደለም። አልተግባቡበትም ተብሎ የተገለጹትን ነው ከዚህ በፊት ማነሳው እና አልተመቻቸውም። ይሄ እነዚህ ሁለት ጉዳዮች ቶማስ ቱኸል የማንቸስተር ዩናይትድ አሰልጣኝ እንዳይሆኑ አድርገዋቸዋል ተብሎ መረጃ ሲወጣ ነበር። አሁን ደግሞ እነዚህን ጉዳዮች እንግዲህ ተስተካክሎ ምናልባትም ውይይትና መግባባት ላይ የሚደረስ ከሆነ የቶማስ ቱኸል የማንቸስተር ዩናይትድ አሰልጣኝ ሊሆኑ ይችላሉ ተብሎ እየተዘገበ ነው። ግን በዋናነት በነገው ስብሰባ ላይ ይህ ትልቅ ርዕሰ ጉዳይ ነው ተብሏል።
አዎ እንግዲህ ቶማስ ቱኸል ያው ብቸኛ እጩ አይደሉም። ሩድ ቫን ኒስተልሮይን በዛው የማቆየት፣ ቶማስ ቱኸልን ወይም ደግሞ አሰልጣኝ ማሲሚሊያኖ አሌግሪን መቅጠር፣ ከዛ ውጭ ደግሞ ሌሎች አሰልጣኞችንም የመቅጠር ጉዳይ ሊኖር ይችላል። ግን መጀመሪያ መወሰን ያለበት የኤሪክ ቴን ሃግ ዕጣ ፈንታ ምን ይሆን፣ ይቆዩ ወይስ ይሰናበቱ የሚለው ነው። አሁን ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ስላለ ደግሞ በእነዚህ አዳዲስ ነገሮች ዙሪያ እንደዚሁም ዛሬ ሽፋን ባልሰጠናቸው የአርሰናል ጉዳይ፣ በአርሰናል ጨዋታ ላይ በነገራችን ላይ ቡካዮ ሳካን አለማድነቅ በጣም በጣም ከባድ ነው የሚሆነው። ስለዚህ እነዛን ጨማምረን ኋላ ላይ ደግሞ በዩቲዩብ ገጻችን ለማግኘት እንሞክራለን። የተለያዩ መረጃዎችን እንሰጣቸዋለን፣ መረጃዎችን እናደርሳለን። ከእናንተ የሚጠበቀው ሸገር ስፖርት ዊዝ አበበ ግደይ የሚለውን የሸገር ስፖርትን የራሳችን የሆነውን የዩቲዩብ ቻናል በቤተሰብነት መቀላቀል ነው። አሁን ይኸው በቴሌግራም ገጻችን ላይ ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ channel link አስቀምጠንላችኋል። በዛ link መሰረት ገብታችሁ በቤተሰብነት ቻናሉን subscribe ማድረግ ይጠበቅባችኋል። ያንን ከማድረግ ጎን ለጎን ደግሞ እንደዚሁ ለወዳጅ ለዘመድ ለጓደኛም የ link ኡን በማጋራት በቤተሰብ ቁጥር እንድንበዛ ለምታደርጉት ጥረት በጣም እጅግ በጣም አድርገን እናመሰግናለን። እስካሁን ለሰጣችሁን አቅም፣ እስካሁን ለፈጠራችሁብን ብርታት ምስጋናውን ውሰዱ እንላለን። ስለዚህ በኋላ ላይ አዳዲስ ነገሮች የሚደመጡ የሚሰሙ ነገሮች ስላሉ እነዛን ለማንሳት ጥረት እናደርጋለን ለማለት እንፈልጋለን። ስለዚህ ሸገር ስፖርት ዊዝ አበበ ግደይ ላይ የተላከውንም message አንዳንዱን ማንበብ እኮ አለብኝ።
Comment ኦች፣ አስተያየቶች አሉ። አዎ ብዙ አስተያየቶች አሉ። ለሱም እንግዲህ
የዋትሳፕ አድራሻችሁን ላኩልኝ ይላል። ለምሳሌ አንዱ 0909441919 ነው የሚላከው።
እሺ
ለዋትሳፕ ሌላ አድራሻ የለም፣ ስለዚህ በ0909441919 ላይ አሁን በነገራችን ላይ በዩቲዩብ ላይ ለሚሰጡን comment ኦች reply ማድረግም ይቻላል፣ እንልክላቸዋለን።
ሌላ የለን። ይኸው ነው።
እንትን በሏቸው ይላል ራሱ ዩቲዩብ አያስተኛሽም፣ ታውቂያለሽ፣ ይተውትሻል።
እንዴት?
Comment ሲገባ thank you በል ይልሻል ራሱ፣ አይተሻል።
ይሁን ነገር
Most welcome በል፣ keep up the good work ምናምን ብለው በእንግሊዝኛ ሲጽፉ እሱ በእንግሊዝኛ የመልስ አማራጮች ይሰጥሻል።
ይሰጣል።
Reply አድርገች ንካት ይልና የምትጨምረው ነገር ካለ ይልሻል። ግን እንትኑን ይፈልገዋል።
Attachment ኡ በጣም ቆንጆ ጥሩ መሆን አለበት
መሆን አለበት የሚለውን እኛም እንቀበላለን እና እዛ ላይ በጣም አሪፍ ነው ለማለት ነው። ለ9 ዓመት ያህል አድማጫችሁ ነኝ። በዩቲዩብ መምጣታችሁ በጣም በጣም ደስ ብሎኛል እና በርቱ ያለው ደግሞ ቃላብ ገብረ ሐዋርያ ነው። የዋትሳፕ አድራሻ ንገሩኝ። ሰላም አቤ ሳምሪ አመሰግናለሁ ይላል። እዚህ ላይ reply የተደረገለት ነገር አለ ግን አይታይም። አቤና ሳምሪ እንዴት ዋላችሁልኝ? ጤናና ሰላም ከልባዊ ስሜት ተመኘሁላችሁ። ስለ ሊቨርፑል ዛሬ ትላንት የቀረበውን ነው ስላቀረብክልን በጣም ደስ ብሎናል። በእናንተ አንደበት ስለ ሊቨርፑል መስማት ደስ የሚል ስሜት ይሰጣል ብሎ ሊቨርፑልን እና የሊቨርፑልን ውጤት አንስቶታል። ከዛ አቤ ትክክለኛው ይሄ ነው፣ እስቲ 4 ሰዓት ላይ አንብበው ረጅም ነኝ ከኮልፌ ብሏል። 4 ሰዓት ላይ ካነበብኩት ዩቲዩቡ ይሄ የኛ መሆኑን ሊያረጋግጥ ነው።
አዎ
ቢያንስ አነበብኩት አንድ።
ስለዚህ ተረጋግጧል። ግን የቴሌግራም ገጻችንም ላይ link ኡን እናስቀምጥላችኋለን፣ አስቀምጠናል አሁንም።
ይሄ አስቀመጥኩኝ አስቀመጥ
ስለዚህ በቀላሉ ወደዛ ይወስዳቸዋል።
ደግሞ ፎቶ የለውም። የኔ አሁን ለጊዜው ፎቶ የለውም፣ ስም ብቻ ነው ያለው።
አዎ ስም ብቻ ነው ያለው። ቢጫ የሸገር ስፖርት ሎጎ ማግኘት ትችላላችሁ።
ሸገር ስፖርት ዊዝ አበበ ግደይ የሚለው እንትን የለውም።
ስለዚህ በዛ መንገድ እንድንገናኝ ነው አሁንም ለአድማጮቻችን ግብዣ የምናቀርበው።
እሺ።
የዛሬ የሸገር ስፖርት ፕሮግራም አጋሮቻችንን እናመሰግናለን። ነገ ከረፋዱ 4 ሰዓት ሲሆን በተለያዩ አዳዲስ መረጃዎች እንጠብቃችኋለን። ከእናንተው ሬዲዮ ከሸገር 102.1 ጋራ መልካም ቀን ይሁንላችሁ። ሸገር የእናንተ ነው። ኢትዮጵያ ለዘላለም ትኑር።